አዲስ beginning ብለን የምንላቸው ነገሮች አላ በህይወቴ አዲስ ነገር ሊጀምር፣ ትላንትን አጥፍቻለሁ፣ ትላንት ህይወቴ ጥሩ አልነበረ ምናምን ብለን የምንላቸው ነገሮች አላ። በህይወታችን ሁልጊዜ የሰው ልጅ በባህሪው ያጠፋውን ጥፋት deal ከማድረግ ይልቅ ያንን escape አድርጎ አዲስ beginning ይወዳል። Nature ኣችን okay፣ deal ማድረግ አንወድም። ለምሳሌ አንድን ሰው ጋር ከምንታረቅ ይልቅ ሌላ ጓደኛ ብንፈጥር ደስ ይለናል። ሰሞኑን እንዲህ እያሰብኩ ነበር። የእውነቴን ነው የምላችሁ፣ በጣም የማስበውን ነገር ነው የምነግራችሁ። ሰው victory ን ለምሳሌ በህይወቱ ድልን ለመቀናጀት መስቀል ላይ የተሰራውን ድል አጣጥሞ ነፃ አይወጣም አደለ? በጣም አያጣጥመውም። መስቀል ላይ የተሰራው ስራ ነፃ ካላወጣ ሌላ ነፃነት ልታገኝ አትችልም። ያ ምን ማለት ነው? Enjoy ማድረግ መቻል አለበት። ቅድም እንዳለው ይቅርታን እኔ ጌታ ይቅር ብሎኛል ብዬ ያንን ይቅርታ enjoy ማድረግ መቻል አለብን። አቅም እንዲኖረን ማለት ነው for the next chapter፣ ለሚቀጥለው ህይወት። እና መንፈሳችሁን ጠብቁ። በጣም መንፈሳችሁን ጠብቁ። እኔ I love happiness so በጣም ተናደርኩኝ ማለት guys፣ ለምንድን ነው እንደዚህ የምትሉት? ከዛ በኋላ ስሙ ጥርጣሬ ውስጥ ገባሁ እግዚአብሔር እስኪፈውሰኝ ድረስ እንዲህ የነሱ ምክንያቱም እንዴት እንደዚህ እንዴት በጣም ይጮኋሉ ብዬ ማለት ነው። So አምላክ ጸሎትን መጀመሪያ ከመጸለያችን በፊት የምንጸልይለት አካል ማን እንደሆነ በጣም ማወቅ መቻል። ነቢያቶቹ በዛ ነው ድንቅ የሆኑት። ካልዬ good to see you፣ እንዲህ ናርድዬ፣ everyone፣ የእውነቴ ነው የምላችሁ ነቢያቶቹ እዚህ ውስጥ ያሉት የጸለዩት ከእሱ አንጻር እንጂ ከነገሩ አንጻር አይደለም። ከኔ ጋር ናችሁ። እግዚአብሔር ዘገየብኝ ካልክ enjoy እያረከው አይደለም ማለት። የዘገየብህ እግዚአብሔር አይደለም፣ የጠየቀው ጥያቄ ነው የዘገየብህ። እግዚአብሔር ዘገየ አይባልም፣ በፍጹም አይባልም። ካልክ ርቀሃል ማለት ነው። Fellowship አቁመሃል ማለት ነው። Enjoy ማድረግ አቁመሃል ማለት ነው። እግዚአብሔር ዘገየ አይባ ነውር ነው፣ ነውር ነው። አማኑኤል ሆኗል፣ በእኛ ሆኗል፣ ለእኛ ሆኗል። ኢየሱስ ጌታ ነው። በእኔ ቤት ሆኗል። መቅደስ ሆኛለሁ፣ በደም ታትሜያለሁ። የዘገየብኝ የጠየቅኩት እንጂ እሱ አይደለም። እሱ እግዚአብሔር ዘገየ ካለም የመጨረሻ ሄደናል ማለት ነው። እግዚአብሔር ይስጠን። አሜን። እግዚአብሔር ይህንን ይስጠን። ክብር ሁሉ ለኢየሱስ ይሁን። ጌታ አይኖቻችንን ይክፈተው ለእርሱ። ጌታ ይመስገን። ሌላ እንዲሁ ሳስብ የነበረው ነገር ናየ ምንድን ነው? ይሄ ጳውሎስ በመንፈስ የምትቃጠሉ ሁኑ ይላል አይደለ? በመንፈስ የምትቃጠሉ ሁኑ ይላል እና I think እስጢፋኖስ አንደኛው አቅሙ እሱ ይመስለኛል። በመንፈስ ለመቀጣጠል መንፈስን ማቀጣጠል አለብህ አይደለ? Feeding ይፈልጋል። እና ለአንድ ሰው ዛሬ ምን እያልኩ ነበረ? እግዚአብሔር ከሰይጣን ሽሹ አላለንም፣ ወደ እግዚአብሔር ቅረቡ እንጂ። ወዴት ትሸሸዋል? ንገሩኝ እስኪ። በጣም የእኛ ትልቁ ፍርሃታችን ከሰይጣን መሸሽ ነው። ግን የሸሸኸው ሰይጣን አንድ part ነው። ሰው ከሰይጣን መሸሽ ሳይሆን ወደ እግዚአብሔር መቅረብ ነው ከሰይጣን እንድንርቅ የሚያደርግ አይደል? ለምሳሌ ልንገራችሁ፣ ቆላሲያስም የኤፌሶን ጸሐፊም whole Bible ስታነቡ ይህን ነገር በጣም ማውራት አለብን። ጌታ እርዳኝ በኢየሱስ። Okay, New Year ላይ፣ አዲስ ዓመት ላይ፣ ሌላ ሀገር ስትሄዱ፣ አዲስ ስራ ስትሰሩ የምንላቸው ነገሮች አለ አደለ? ከኔ ጋር አሁኑ comment ኡን ትታችሁ ማለት ነው። Nature fixing አይደለም፣ ሁልጊዜ escaping human nature ነው። ይሄ ደግሞ ከአባታችን ልበሉ ብቻ ከጠላት ብቻ ከአዳም የመጣ ነው አደለ? የወደቀው ሰው nature ነው። Escaping that's nature። ለምሳሌ ሰው ትዳሩን ሲፈታ አይምሮ ላይ የሚመጣው ሌላ ማግባት ነው፣ እመኑ። ስለዚህ የሚጸጸተውን ጸጸት 50% reduce ያደርግለታል። ለመፍታትም ቶሎ ብሎ ለመወሰንም አገር ሊቀይር ሲል ቶሎ የሚያስበው ምንድን ነው? የቤት ኪራይ ነው የሚያስበው። So አሁን every ነገሮችን nature ኣችንን ስታስቡ የወደቀው ሰው ባህሪ new beginning ን የሚጀምረው ከ challenge አይደለም የምንጀምረው እኛ ለምሳሌ fix ከማድረግ አይደለም፣ escape ከማድረግ ነው የምንጀምረው። ሁልጊዜ ነው የምላችሁ። አገኛችሁን ከኔ ጋር? So escaping ግን in the kingdom of God ዋጋ ያስከፍላችኋል። እግዚአብሔር አንጠፍጥፈን ያልጨረስናትን ነገር አያስጀምረንም፣ በፍጹም አያስጀምረንም። ለምሳሌ ከአንድ ሰው ጋር ስትጣሉ፣ okay, go ahead መስዬ, that's awesome። በጣም ክፉ ስለሆነ ዘለቀን ሰጥሃለሁ አይልህም። ከዘለቀ ጋር ጤነኛ ኑሮ እንድትኖር ከፈለግ ከአየለ ጋር ጤነኛ ግንኙነትን ጨርሰህ መሄድ አለብህ ነው የሚላቸው። ሰው የመጣው እርሾ ሊጡን ሁሉ ስለሚያቦካው። Are you with me, guys? ከኔ ጋር ናችሁ? So እዚህ ጋር ያለውን ካልጨርህ፣ ለዚህ ነው ማቴዎስ ምዕራፍ 16 ላይ 18 ላይ ጌታችን ምንድን ነው ያለው? የመጨረሻውን ሳንቲም እስኪከፍል ክፍል ድረስ ለ torment ኡ ወይም ለውስጠኛው ክፍል አሳልፎ ሰጠው ይላል። So ምክንያቱም እዚህ ጋር ዕዳውን ካልከፈለ፣ ስለ ይቅርታ ጌታ ሲናገር ነው። ወንድም ቢበድል ሂድና እሱ ጋር deal አድርግ፣ ከዛ እያለ ይሄድ ይሄድ ይሄድና ምሳሌ ያመጣው ነገር አንድ ነው። አንድ ሁለት ሰዎች ነበሩ አለ ጌታችን ሲናገር። እነዚህ ሁለት ሰዎች አንደኛው ትንሽ ዕዳ ነበረበት፣ ይቅር ብያለሁ አለው። ምከፍለው የለኝም ብሎ ሲለምነው ይቅር ብያለሁ አለው። ከዛ እሱ ግን ከሌላ ሰው ብዙ ተበድሮ ነበረ አለ ጌታችን። ተበድሮ ነበርና ከዛ ያንን እሱ ይቅር አለው። እሱ ግን ትንሽ ያበደረው ሰው ፊት ለፊት አገኘው ሲወጣ፣ ያዘውና ክፈለኝ አለው። ከዛ ባሮቹ ሰሙና ለጌታው ነገሩት። ጌታ እርዳኝ። ጌታ
Tap tap guys, tap tap share እያደረግን tap tap አድርጉ። ከዛ እንቀጥል።
ይሰማል ድምፄ? Okay, awesome. So ከዛ ምንድን ያሉት ሰውየው ሰማውና መጣ ይላል አደለ? መጣና አንተ ክፉ አለው፣ እኔ ብዙ ተውኩልህ፣ አንተ እንዴት 100 ዲናር መተው ይቅር አለህ ይለዋል አይደል? So አሁን ይሄ ሰውዬ ያላወቀው ነገር ይቅር ተባለ እንጂ አልተረሳለትም። አሁንም ደግሜ እለዋለሁ ይህን ነገር፣ እግዚአብሔር ይቅር ይላል እንጂ አይረሳም። መቼ እንደሚያስታውስ ልንገርህ። አንተ ይቅር ማለት ስታቆም እግዚአብሔር ትዝ ይለዋል። In the universe ስሙ በደንብ አድርጋችሁ፣ እግዚአብሔር ኃጢአት ትዝ የሚለው time የለም፣ መቼም ትዝ አይለውም። ግን እመነኝ አይረሳውም። እንዳረሳው የምታውቀው አንተ ምህረት አላደርግም ማለት ያቆምክ ቀን እግዚአብሔር ትዝ ይለዋል። ውይ ነው የሚልህ።
ሂሳቡን ያወራርዳል። አያችሁ፣ በጣም ብዙ ሰዎች እንትን ምንል ነገር ይመስላል እግዚአብሔር፣ my God, I'm so sorry to say this፣ እግዚአብሔር እንትን ይመስለናል። አንድ ምንለው በቃ እግዚአብሔር ኃጢአት እንደ ምናምን ብጠራ እግዚአብሔር እንደምን ያጠራል ምናምን የሚባል ነገር አለ አይደለ? በጣም እግዚአብሔር ፈጽመውኑ ይቅር ይላል። Brother፣ እግዚአብሔር ፈጽመውኑ ይቅር ይላል። When you come to forgiveness ግን እግዚአብሔር ዝም ብሎ ነው የሚጠብቅ። ምክንያቱም በሰፈርክበት መስፈሪያ ነው የሚሰፈርብህ። Okay ቶቢ አልገባሽም። Okay, awesome። እሺ ቃሉን እናንብበው ማቴዎስ ላይ አይደለም፣ እንደዚህ ይሻላል። እንትን ሆነብን። ማቴዎስ 18 ላይ እናንብበው። ከዛ እንሄዳለን። ሌሎቻችሁ ገብቷችሁ ልሳን አላረኩትም አይደል? እሺ ምዕራፍ 18 ቁጥር 15።
እሺ፣ እንደዚህ ይላል በኢየሱስ ወንድምህም ቢበድልህ ሂድና አንተ
እንዳይረዝምብን ከ21 ጀምሮ አንብበው።
በዚያን ጊዜ ጴጥሮስ ወደ እሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን? አለው። ኢየሱስ እንዲህ አለው፣ እስከ 77 ጊዜ እንጂ እስከ 7 ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስት ልጆቹም ያለውን ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ማቴዎስ ወንጌል ምዕራፍ 18 ከቁጥር 21። ባልንጀሮቹ የሆኑ ባሮቹን ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታውን ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ዕዳ ሁሉ ተውሁልህ። እኔ እንደማርሁህ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል።
ቁጥር 35ን ድገመው ድገመው።
ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል።
ይታያቸዋል። ይቅር ይላችኋል አይደለም የሚለው፣ ያደርግባችኋል ነው የሚለው። ያደርግባችኋል ነው የሚለው። ምክንያቱም አሁን እኔ ሜርሲን ይቅር ስል እግዚአብሔር ከይቅርታ ያለፈ ነው የኔ ዕዳ። ለምሳሌ ሜርሲ ይቅር እኔና ሜርሲ ይቅር ስንባባል ይቅር የምንባባልበት issue በጣም ከልዑል እግዚአብሔር አንጻር ምንም ነው ማለት ምንም ነው አደለ? ያደርግባችኋል in a sense እኛ የተደረገልን ምህረት በጣም ስራን የተሰራው ምህረት። አሁን እኔ ይቅር ብዬሻለው ሜርሲን ስላት ሰላምን መፍጠር ነው። እግዚአብሔር ግን ራሱን የሰጠን በይቅርታ ወደ ራሱን የገባ ነው።
አገኛችሁ? አሁን ስሙኝ እዚህ ጋር። So ይሄ ሰውዬ ይቅር ጌታው ሲለው ይቅር አለው ማለት ለቀቀው ማለት ረሳው ማለት አይደለም። ጌታው ግን ይቅር ብሎታል፣ ለቆታል፣ ሄደዋል። እግዚአብሔር ምክንያቱም ጌታ ስለ ይቅርታ ሲያነሳ ከራሱ አንጻር ነው እያነሳ ያለው እንጂ ስለ society life አይደለም እያወራ ያለው። He was talking about the kingdom of God principle ነው እያወራ ያለው። ስለ ራሱ ነው ጌታም ቢያወራው፣ ስለ ቤተ ክርስቲያን አውርቶ ምዕራፍ 18 ላይ አደለ፣ ወንድም ቢበድል ባይሰማ ለቤተ ክርስቲያን ንገራት ብሎ እያወራ ያለው the kingdom of God principle ነው እያወራ ያለው፣ ሊመጣ ያለውን ማለት ነው። አሁን እዚህ ጋር ጌታ ስሙኝ በደንብ አድርጋችሁ፣ ጌታ ሰውየውን ይቅር ሲባል ሰውየው ሄዶ እሱ ይቅር ማለት ሲያቅተው ጌቱ ምን ባሪያዎቹ ሰምተው ለማን ነገሩት? ለጌታው ጠርቶ ምን አለው? አንተ ክፉ ባሪያ፣ አገኛችሁ? አንተ ክፉ ባሪያ እኔ ይቅር አላልኩህም ወይ ብሎ he remind him the mercy of God፣ ጌታ ያደረገለትን እንዲያስታውሰው ነው ያደረገው። ጌታ የማረው ምሕረት እንዲያስታውስ አደረገው። ከምኑ አንጻር? ምክንያቱም ቁጥር 35 ላይ ምን ብሏል? እንዳደረጋችሁት ያደርግባችኋል ብሏል። እግዚአብሔር ሰውየው ሊመታው ground አድርጎ የተነሳው ይቅር ብዬህ አልነበረም ወይ? ለምን ረሳኸው? እኔ ይቅር አልኩ ማለት ግን ረሳ ማለት አይደለም። ምክንያቱም አንተ ይቅር ማለት ስታቆም እግዚአብሔር ያስታውሰዋል። አንተን ይቅር ያለህን ነገር ሁሉ ያመጣዋል። እግዚአብሔር ይውላችሁ ይቅር የማይለው ኃጢአት የለም፣ የማያስወግደው ኃጢአት የለም። ይቅርታ ላይ ሲመጣ ግን ያስታውሰዋል ይቅር ያለህን ሁሉ። ምክንያቱም ይቅርታው እግዚአብሔር የሚያደርግልህ ይቅርታ manifest የሚያደርገው እውነት እንደገባህ የሚታወቀው አንተ ይቅር ያልከውን መጠን። So forgiveness በጣም serious የሆነ ነገር ነው። So ወደ new beginning ላይ እንሂድ። አሁን ከዚህ ተነስቼ ነው ወደዛ የሚሄደው። So አሁን እዚህ ጋር አይ ከዚህ ሰውዬ ጋር ተጣልቻለሁ ይቅር አልለው፣ ግን ከሰው ጋር ከምታገል ሌላ ጓደኛ ፈጥራለሁ ስትል እግዚአብሔር እንዲህ ይላል፣ unforgiveness ይዘው የምዞረው ነገር ነው፣ እንደ life ስለሆነ ሰው ይዘኸው ትሄዳለህ፣ ሌላ ሰው ትበክላለህ። ስለዚህ እግዚአብሔር new beginning ከፈለግ እዚህ ጋር ነው መጨረስ ያለብህ። ምህረት አላደርግም ብለህ ካልክ ሰውየውን ለመጨረሻ ወደ መጨረሻ ሊከፍለው ወደማይችል ነገር ውስጥ ነው የከተተው ጌታ። የመጨረሻው ሳንቲም እስክትከፍል ድረስ ከዚህ አትወጣም ማለት። ያ ማለት life style ኡ ሁሉ የታሰረ ነው የሚሆነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። So በደንብ አድርጋችሁ እንድሰሙ ይፈልጋሉ። ብዙ ሰዎች እግዚአብሔር በተለይ አንዴ forgive ካረ በኋላ ይረሳዋል። He forget, absolutely, absolutely። እያወራን ያለነው ከዘላለም ፍርድ ላይ የተፈረደብንን የኃጢአት ውጤቶች የምናሳይበት only መንገድ is forgiveness mercy ነው። That's the only way። አገኛችሁ? So ትዝ ይላችኋል፣ ባለፈው ስንማር ፍቅር የደህንነት መገለጫ ነው ብለን እንጂ NGO አይደለም አደለ? ማለት መስጠት የእግዚአብሔር ልጆች በቸርነት የሚያደርጉት ነገር እንጂ ሲኦልም መንግስተ ሰማይ የማያስገባንም። ፍቅር ግን ያስገባናል። የተወለድንበት ዘር ስለሆነ በፍቅር የምንደራደረው ነገር የለም። እግዚአብሔር ምንድን ነው? ፍቅር ነው። የወለደን አምላክ እሱ ፍቅር ነው። So የጌታ ልጆች ይወዳሉ። ከጨለማ ወደ ብርሃን እንደመጣን እናውቃለን፣ ምክንያቱም ወንድሞችን እንወዳለንና። ሃሌሉያ። So የእግዚአብሔር ልጆች nature ኣቸው ነው መውደድ።
ሰው ሲጎዱ ግን በይቅርታ ያድሱታል። የሚያድሱት ሰውየውን አይደለም፣ በነገራችን ላይ የራሳቸውን ነው። ይቅርታ ያለማድረግ ሰውየውን አያድሰውም፣ አንተን ነው የሚያድስ። የልጅነትን nature ይመልሰዋል፣ ወይም ደግሞ ያንን ነው የሚያጥበው። የእግዚአብሔር ልጅነት nature ኣችን፣ የተወለድንበት አዲሱ ማንነት ፍሬው የሚታየው በመውደድ ነው አይደል? ጳውሎስ በሚገርም ሁኔታ ተናገረ። ያለኝን ሁሉ አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ አለ እኮ አይደል? ፍቅር መስጠት ብቻ አይደለም። ፍቅር የ Christ nature እኮ ነው። ክብር ሁሉ ለኢየሱስ ይሁን። አሜን። So ይሄ በጣም በጣም መጠንቀቅ አለብን። አንዳንድ ድህነታችን አለቀ ብለን ስንል እንጠላለን ማለት አይደለም። That's not our nature፣ የእኛ ማንነታችን አይደለም። የተወለድኩበት ዘር በፍጹም ሊጠላ አይችልም። በፍጹም። የእግዚአብሔር ልጆች ይወዳሉ ያለው እኔ አይደለሁም፣ ዮሐንስ። ወንድሙን የሚጠላ ወዴት እንደሚሄድ አያውቅም፣ በጨለማ እንደሚኖር ነው። ሃሌሉያ አሜን። በዚህ እንደ እብድ የጌታችን ዳግም የወለደን እርሱ በፍቅር ነው። Nature ኡ ፍቅር ነው። ከዛ በኋላ ግን ፍቅር አይመቀኝም፣ ፍቅር አይመካም፣ የማይገባውን ፍቅር ነው። The nature of love። ክብር ሁሉ ለኢየሱስ። ፍቅር ነው ያለው። ያ ፍቅር person ስለሆነ ፍቅር emotion አይደለም። ፍቅር ምን አይልም፣ አይታበይም እንጂ ያለመታበይ ፍቅር አይደለም። ክፉ ያለማድረግ ፍቅር አይደለም። ፍቅር ግን ክፉ አያደርግም። Root ኡ the source of identity ያችን ፍቅር ሲሆን አይመካም፣ የማይገባውን አያደርግም፣ በደልን አይቆጥርም። ፍቅር person ነው። እነዚህ ነገሮቹ ፍሬዎች ናቸው፣ የሚወጡ ናቸው። ከማይጠፋ ዘር የተወለድንበት nature ኣችን ፍቅር ነው። በዚህ compromise ልታደርጉ አይገባም guys። So ድህንነታችን አልቋል ብለን ስንል ያለቀው የዳንበት መዳን ግን ዘራችን ፍቅር ነው። Christ። አንዳንዴ በጣም irritate ያደርገኛል። ይሄ ማለት እንደ ሃይማኖት ቤት አይደለም የእግዚአብሔር ቤት። Hypocrisy አይመስለኝም አይደል? አለቀ ብለን የምንለው አየር ላይ አይደለም፣ ህይወታችን ላይ ነው ያለቀው። የተሰራው ማንነታችን ላይ ነው። So ወደ ፍቅር ወደ እንትን ልመለስ አይደል? ጌታ ይመስገን። So ባጭሩ ዕዳ አለብን። ዕዳ ውስጥ ነው ያለነው። ዕዳችን ምንድን ነው? Mercy ነው፣ ይቅርታ ነው፣ መቀበል ነው። So አሁን እዚህ ጋር ምን እየተነጋገርን ያለው ነገር ይቅርታ ጋር ሲመጣ escaping አይሰራም። አዲስ ጅማሬ የምንጀምረው አሮጌውን ጨርሰን ነው። አሮጌውን ያልጨረሰ አዲስ ጅማሬ ሊኖር አይችልም። መንፈሳዊ ዓለም seed ነው እየበተንክ የምትሄደው፣ ዘር ነው። ከኔ ጋር ናችሁ? ዘር ነው። Forgiveness ዘር ነው። Love ዘር፣ any የምናደርጋቸው ነገር seed ኦች አሉ። So አዲስ ጅማሬ ጀምራለሁ ብለን ስንል ጨርሰን ነው የምንጀምረው። አንድ ከተማ ቀይራለሁ ስንል ይህን ከተማ አሸንፈነው ነው። ከኔ ጋር ናችሁ? ያልጨረስነው አዲስ ጅማሬ ሊኖር አይችልም። ሰዎች በጣም suffer የሚያደርጉት፣ በጣም በደንብ አድርጋችሁ ስሙኝ። Suffer የሚያደርጉት escaping እንጂ challenging አይወዱም። መጨረስ አይፈልጉም የጀመሩትን ነገር። እንዴት እዚህ ጋር ያላሸነፍኩት ነገር ነገ አሸንፈዋለሁ ብዬ እንዴት ተስፋ አደርጋለሁ? እዚህ ዲሲ ላይ ሳሸንፍ ሌላውን ከተማ ማሸነፍ እችላለሁ።
ይሄ የምለው በማንነቴ፣ በውስጥ ማንነቴ ማለት አንድን ሰው ይቅር ማለት ያቃተኝ፣ በዘመኔ ሁሉ ይቅር ማለት ለእኔ እንደ ድንጋይ እየከበደኝ ነው። Guys፣ እየጨረሰን እንሂድ ለማለት ነው። Okay፣ ሌላው ቀደም ያለው ነገር ይሄ የመንፈሳዊ ምንድን ነው? ወደ እግዚአብሔር በመቅረብ፣ ክብር ሁሉ ለኢየሱስ ይሁን። ወደ እግዚአብሔር ቅረብ፣ ወደ እናንተ ይቀርባል። በጣም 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 የሚገርመኝን ነገር ልንገራችሁ። እንዴት አድርጌ ላስቀምጡ? ጌታ ወርዳኝ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በጣም ብዙ ሰዎች ለማሸነፍ ይፈልጋሉ በህይወታቸው፣ ነገር ግን መንፈሳቸው ላይ invest አያደርጉም። እዚህ ጋር ጨርሰው መሄድ አይፈልጉም። ሁሌ አንድ ጥርመሳ ለማግኘት ወይም ደግሞ መንፈሳዊውን ዓለም እየገዛ ነው እንድንቀጥል የእኛ ዓለም የተገዛ መሆን መቻል አለበት። We better like እዚህ ውስጥ የምሰሙኝ 200 ሰዎች መንፈስ ይጠበቃል guys። በጣም ሰሞኑን በጣም concern ያደረገኝን ነገር ነው የምነግራቸው። እሺ፣ I know, I know, I know። ይህ አሁን ቅድም እያልኳችሁ ያለሁት ነገር ይቅርታ ማድረግ አንደኛው መንፈሳችሁ ላይ እግዚአብሔር invest ከሚያደርግበት አንደኛው መንገድ እሱ ነው። ብዙ ሰዎች ይቅርታ ባለማድረግ spirit ኣቸው ውስብስብ ነው የሚለው፣ መጨረስ አይፈልጉም። እንደዛ አይነት በጣም ከባድ ሸክም ስለሚሰማኝ ነው አሁን እንኳን ስነግራችሁ የእውነት የነገሮቻቸውን ቁልፍ እዛ ጋር አይደለም አንጨርስም። እዚህ ጋር አሁን የምሰሙኝ ሰዎች ልብ ብላችሁ እንድሰሙኝ እፈልጋለሁ። ያልጨረሰ እግዚአብሔር ጨርሱ ያላችሁ ያልጨረሳችሁትን ቦታዎች ፈልጓቸው እስቲ። ጌታ deal አድርጉ ያላችሁ ቦታ የት ነው? እንጸልይና ጌታ አይናችንን ይከፍተዋል። በምን አማርኛ እንደማስቀምጠው ግራ ገባኝ። ጌታስ ሂዱ deal አድርጉ ያላችሁ ፈርታችሁት escape እያደረጋችሁ ያላችሁት ነገር ከሰዎች ጋር deal ማድረግ ሊሆን ይችላል፣ ከነገሮች ጋር deal ማድረግ ሊኖር ይችላል። ግን በጣም ፈርታችሁ ያላችሁበት ቦታ የት ነው? እግዚአብሔር የሚላችሁ አንድ ነገር ነው። አትፍሩት። ለማን እንደምናገር ባላቅም አትፍሩት። እግዚአብሔር እንዲህ ይላችኋል፣ ሂዱ። ክብር ሁሉ ለኢየሱስ ይሁን። አትፍሩት፣ በኢየሱስ ስም ስልጣን እንደዚህ ይላችኋል ጌታችን ያለው መዝጊያውን አንኳኩት ይከፈትላችኋል። እና መዝጊያውን ፍሩት አይደለም የተባለ፣ መዝጊያ ይንኳኳል። Meditate አይደረግም። ቆመ አትፍራው። መዝጊያውን አንኳኩት ይከፈትላችኋል። ጥሩኝ እመልስላችኋለሁ አይደለም። በጣም እኮ ነው የሚገርም። አንዳንድ ሰዎች እስኪ አስቡት፣ እኔ ቤት ቀጥሬያችሁ ና እኔ ቤት ና ራት ከኔ ጋር ትበላለህ ብዬ የቀጠርኩ 1 ሰዓት ላይ ነውና 1 ሰዓት ሳትመጣ ነገ like ላይ ትደውልልኛለህ ማለት ነው። ለምን ቀረ ራት ጋብዤ ብለህ መጥቼ ነበረ። ልመልስልህ የምችለው አንድ ነገር ነው። ከመጣ ቤቱ ጠፋብህ፣ አልጠፋብኝም፣ በር ላይ ቆሜ ነበረ ትለኛለህ። እና ምን ላድርግ ነው የምልህ።
በር ላይ መምጣት አይደለም ለኔ፣ ማንኳኳትህ ነው እንድከፍትልህ የሚያደርግ። ጌታ ብሎናል፣ አንኳኩ። ማንኳኳት ደግሞ እስኪከፈት ድረስ ነው ማለት ነው። ምክንያቱም አንኳኩ ይከፈትላችኋል ካለ የመጀመሪያው step ማንኳኳት ሲሆን ሁለተኛው መጥቶ እስኪከፍትልህ መጠበቅ እኮ ነው አይደል? አንኳኩና ሂዱ ነው የተባልነው ወይስ አንኳኩ ከዛስ እ? አይሰማም። ይከፈትላችኋል እኮ። አንኳኩ ይከፈትላችኋል ካለ አንተ በር ላይ ቆመህ እግዚአብሔር ወይ እግዚአብሔር ወይ አይደል። You have to knock the door. Fellowship communicate ማድረግ አለብህ። ከዛም አንኳኩ ይከፈትላችኋል። አንዳንድ ሰዎች የሚስቱትን አሳሳት ልንገራችሁ። እንደዚህ የሚያስቀኝ ነገር ይላሉ። ዳንኤል 21 ቀን ጸለየ አደለ? ሙሴ 40 ቀን ጸለየ። ብቻ የሚጠቅሱ ጥቅሶች አሉ። ጸለየ ጸለየ። እኔ የምለው በትክክል የዳንኤልን መጽሐፍ እኮ ስታነቡት ዳንኤልን እግዚአብሔር 21 ቀን ጸልይ ብሎት አይደለም። ምክንያቱም መልአኩ ሲመጣ ምንድን ነው ያለው? የመጀመሪያው ቀን ነው ጸሎቴ የተሰማልህ አለው። ነገር ግን የፋርስ አለቃ በአየር ላይ ተቋቋመኝ አለው። ዳንኤል ሞኝ አይደለም። ይስማው አይስማው ችግር ጦርነት ይከፈት በመንፈሳዊ ዓለም አይከፈት የእሱ ችግር እጁ ላይ መጥቷል ወይ ነው መልሱ። ገብርኤል ይዋጋ ሚካኤል ይዋጋ የዳንኤል ስራ አይደለም። ዳንኤል የፈለገው መልአኩን ሳይሆን መልሱን ነው አይደል? 21 ቀን ሰውየው የጸለየው ስላልመለሰለት ነው። So ስለዚህ 22፣ 23፣ 24፣ 25 እያለ ይቀጥላል። የዳንኤል ultimate goal ኡ መልስ ማግኘት ነው ለኢየሩሳሌም። ለተንበረከከበት ነገር መልስ ማግኘት ነው። ጸሎት ማለት መልስ ማምጣት እንጂ መጠየቅ ማለት አይደለም። አንኳኩ ይከፈትላችኋል ከተባለ የተጠየቀው አንኳኳ እስከ መቼ? Hello? ኃይለኛ የጸሎት ሰው እስክትባል አይደለም። ምክንያቱም ግብህ ከእግዚአብሔር ማስለቀቅ እንጂ የሰዎች ያንተን ጸሎት ኃይለኛ ጸላይ ነው ማለታቸው አይደለም። በጣም ብዙ ጊዜ እንደዛ ነው ችግር ውስጥ ምንገባው። ጸልይ እስከ መቼ? እስኪመለስልህ። አንኳኩ። በጣም ይሄ ሊታሰብበት ይገባል guys። አንኳኩ አይሰማም፣ ይከፈትላችኋል። ማንኳኳ ሁለት ነገር ነው ያለው። አንደኛ meditation አይደለም። Meditation ራሱን የቻለ principle አለው። የእኔ ትልቁ ጎል ማንኳኳት ከሆነ ማንኳኳት ነው። I'm knocking the door, like, hey, እዚህ ቤት እዚህ ቤት ከተሳሳትክም ይነገራል እኮ፣ ውይ ተሳስተሃል፣ የቤት ቁጥሩ ያኛው ቤት ነው ትባላል። አሁን እኮ እኛ ነን እኮ እግዚአብሔር ይኖራል አይኖርም ብለን የምንጠራጠረው እኮ እኛ ነን። ግን nonstop knocking the door ነው respond የሚያስመጣው። አንዳንዴ I can feel እንትን ሆናችሁ ታውቃላችሁ። እየጸለያችሁ የሆነ ዓለም ላይ ትንቅንቅ ውስጥ ስትገቡ ይሰማችኋል አይደል? ትንቅንቅ ውስጥ ስትገቡ penetrate አድርጋችሁ እንዳልገባችሁ spirit ኣችሁ ላይ ተሰምቷችሁ አያውቅም? እየጸለያችሁ I can feel ከዛ በኋላ ወይ የሰው እርዳታ ያስፈልገኛል ወይ በልሳን ሳላቋርጥ ጸልያለሁ፣ አሊያም ደግሞ ገባችኋል ወደ ጸሎት ቤት ገባለሁ፣ አሊያም ምን እላለሁ፣ እንዲህ አይነቱ demon በጾምና በጸሎት ካልሆነ በቀር አይወጣም ስላለ ጌታ ራሱ። ስለዚህ እንዲህ አይነት challenge ኦች ልክ ዳንኤል እንዳደርገው የማያቋርጥ ጸሎት ዝም ብዬ ጸልይበታለሁ። ይሁላችሁ ስሙኝ፣ አንዳንድ ጸሎቶች እናንተን ነው የሚያሸንፈው፣ ሰማይን አይደለም። You can feel ትንቅ አደለ? አሁን ባለፈው ነግሬያችኋለሁ። በጣም የሚገርም ጸሎት የእግዚአብሔርን እጅ ለመጠምዘዝ ሳይሆን እኛ ለመለወጥ ነው ብያችሁ ነግሬያችኋለሁ ባለፈው አይደለም። ምክንያቱም ሳትለምኑት የሚያስፈልጋችሁን ነገር ያውቃል አደለ? ስለዚህ ለምንድን ነው የምጸልየው እኔ? እሱ የሚፈልገውን ለማወቅ እንጂ እኔ የሚያስፈልገኝን ነገር ላሳውቀው አይደለም። So የእኔ የጸሎት ውጤት ግን እኔን ነው እየሰበረኝ የሚሄደው። So እኔን እየለወጠኝ እግዚአብሔር በእኔ ህይወት እንዲደረግ የሚፈልገውን ነገር እስኪያደርግ ድረስ ጸሎቱን ይዘውና I can push ማለት ነው። I can push, I can push የሆነ ዓለም ላይ penetrate አድርጌ ስገባ I can feel። አንዳንድ የእውነት የጌታ ፊት ነው የምላችሁ። ይሄ ልምምዴ ነው። I'm not pushing you to try, ግን I believe we have the same spirit። ስሙኝ፣ እኔ spirit ኤ ይገባዋል፣ ተሰብሮ እንዳልገባ ይገባኛል። አይ አይ ይላሉ። አይ ይህም በደንብ መጸለይ አለብን ብላችሁ አስባችሁ አታውቅም? አይ ይህ ነገር ቆቺ ነገር ገና ናት እና I just feel እንትኑን ሄጄ እንዲህ ነው knock knock እንዳረኩት ብቻ ነው የሚሰማኝ። እንዲህ እንዳረኩት ይሰማኛል። Spirit ኤ like no, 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 no። ከዛ እስኪ እንትና ጸልይልኝ ይላል። አንዳንዴ ታውቃላችሁ ያንን ጸሎት እግዚአብሔር ያልመለሰበት ምክንያት ቅድም እንዳልኳችሁ እናንተን ፈልጓችኋል ማለት ነው። እመኑኝ፣ እግዚአብሔር ፊት ነው ብላችሁ አልምልም። እመኑኝ፣ ይኸውላችሁ እግዚአብሔር ሳትጸልዩ ያውቃል የሚያስፈልጋቸው ነገር፣ ግን attention ፈልጓል ማለት ነው ጌታ። አሜን አሜን አሜን። ፈልጓል ማለት ነው ጌታ spend ማድረግ ናፍቋል ማለት ነው። እኛ ጌታ በጣም እኛ ናፍቋል ማለት ነው። ሲናፍቀው ፖልን ጌታ ይይዘዋል ያንን ነገር። So ግን let's give you wisdom። እዚህ ጋር ዳንኤል ምንድን ያለው? ተቋቋመም ብሏል። አዲስ ኪዳን ላይ ደግሞ የሚቋቋም የለም እንዳትለኝ፣ ኤፌሶን ምዕራፍ 6 ላይ አይደል የእግዚአብሔርን ጦር ዕቃ ልበሱት ብሏል መጽሐፉ። ስለዚህ የሚታገለን አለ። ግን አንድ ነገር እወቁ። New Testament ም Old Testament ም የተለወጠ እግዚአብሔር የለንም። ያው እግዚአብሔር ነው ያለ። New Testament ም ፍቅር ያለው እግዚአብሔር ነው ያለው። New Testament ላይ ተገለጠ እንጂ Old Testament ም ያው ፍቅር እግዚአብሔር ነው ያለው። New Testament ፍቅሩ ተገለጠ እንጂ so እኛ የሚለዋወጥ አምላክ የለንም። Same God ራሱ manifest ያደረገበት ነገር አገኛችሁ። Manifest ያደረገበት መንገድ ግን ይለያል። ክብር ሁሉ ለኢየሱስ ይሁን። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? So ስለዚህ አሁን እዚህኛው New Testament ላይ እዛ ጋር የተያዘው የጠላት አሰራር ጌታ እዚህ ጋም ሲያዝባችሁ የጠላት አሰራር ላይ ሁለት ነገር እቺን በደንብ አድርጋችሁ ስሙ። በመድኃኒዓለም በጣም ይጠቅማችኋል። Okay፣ እግዚአብሔር ወይ የእናንተን attention ፈልጓል፣ ወይ የጦርነት ሰው ሊያደርጋችሁ ፈልጓል። ጸሎት ሲዘገይባችሁ ልድገመው። ወይ የእናንተን attention ፈልጓል እግዚአብሔር ከእሱ ጋር fellowship እንድታደርጉ ታውቁት ዘንድ ማለት ነው። ጸጋን ትካፈሉ ዘንድ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር አንድን ነገር በመከልከል በእናንተ ለቅሶ enjoy አያደርግም። በእኛ ለቅሶ እግዚአብሔር enjoy አያደርግም በፍጹም። እንዲህ አይነት አምላክ የለንም። እንዲህ አይነት አምላክ አልፈጠረንም፣ ሊኖረንም አይችልም። Guys፣ ግን የመጨረሻ ጸሎትን በመያዝ እኔን የሚወደኝ የኔን fellowship የፈለገ አምላክ ግን አለኝ። በጣም አጥብቃችሁ ስሙኝ። ይሄንን የኔን attention የፈለገ አምላክ አለኝ። የኔን ፊት የፈለገ፣ የኔን ድምፅ የፈለገ፣ የኔን መሰበር የፈለገ፣ የኔን ትህትና የፈለገ፣ በለቅሶ የሚሄድለት። ግን mindset ኤ ጤነኛ መሆን ያለበት እምጸልየው ኢየሱስ እያልኩ ምጮኸው በጣም ሩቅ ስላለ ስለማይሰማ አይደለም። ኢየሱስ ባልኩ ቁጥር ግን ልቤ ደንዳናው ልቤ እየቀለጠ ስለሚሄድ፣ ስሙን በጠራሁት ቁጥር አሮጌው ማንነቴ እየተለወጠ ስለሚሄድ፣ ስሙን በጠራው ቁጥር ጸጋ ስለምካፈል፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ሳለቅስለት እኔን ትሁት እያደረገኝ ጸጋ እየበዛልኝ ስለሚመጣ እግዚአብሔር ጸሎትን ይህንማ እንጂ እንደማይሰማ ስለማቅ አይደለም። ብዙዎቻችን ግን እግዚአብሔር ጸሎትን የማይሰማ ትላንት አንድ ቦታ እየነገርኳቸው ነበረ። ብዙ ጊዜ እግዚአብሔር ጸሎትን የማይመልሰው ተንበርክከን የምንጸልየውን ነገር ነው connect የምናደርገው እንጂ የሚሰማውን አካል አይደለም። That's the difference። ከኔ ጋር ናችሁ? ለምሳሌ እግዚአብሔር ሆይ ይሄንን ስጠኝ ብዬ ስል ከጌታ ጋር መጣላው ይሄን ብቻ ስለማይ ነው እንጂ ሰጪውን ስለማላይ ነው። ጸጋ መካፈል አይሆንልንም። ስለዚህ ይህን በሰጠኝ ቁጥር ከእግዚአብሔር ጋር መጣላት ጀምራል። I don't care። ምክንያቱም የሰጠኝ ነገር ያልቃል፣ እሱ ነው ማያልቅ።
ከኔ ጋር ናችሁ? So ስለዚህ እግዚአብሔር መጀመሪያ ጸሎት የሚጀምረው፣ guys, listen to me carefully፣ መጀመሪያ የሚጀምረው ልዑሉ አምላክ፣ ዓለማትን የፈጠረ ጌታ፣ ሰማይና ምድርን የፈጠረ ጌታ፣ ሁሉን የፈጠረ ጌታ፣ ሁሉን የሚመልስ ጌታ፣ በእውነት እግዚአብሔር ልባችን ውስጥ ይክተተው። ሁሉን የሚያውቅ ጌታ ነው ማመልከው ብለን ማሰብ መቻል አለብን። ከጸሎታችን ጋር አናገናኘው እግዚአብሔርን። እግዚአብሔር ዓለማትን የፈጠረ አምላክ ነው። ሁሉን ካለመኖር ወደ ማኖር ያመጣ አምላክ ነው የሚለው ጸሎታችን። Guys ስሙኝ፣ እንደዚህ ቆሻሻ soft በቃ ምንም እንዳይደለ ልናስከኒ ጋራችሁ ና እየሰማኝ ነው። እንደዚህ በቃ እንደዚህ እንደዚህ ምንም ማለት አይደለም በፊቱ። I don't know in Jesus name። በምን ምጥ እንደምነግራቸው አላውቅም። በጣም ብዙ problem ያለብን ጸሎታችን አይደለም guys፣ እግዚአብሔርን ያለማወቅ ነው የኛ ችግር። ስጸልይ የሆነ በቃ ተጨንቆ የሚያደርግ አምላክ አይደለም ያለኝ። አገኝ ተበድሮ የሚሰጠኝ አይደለም አይደል? አንዳንዴ እንደምንም ብለህ ስጠኝ ብላችሁ የምጠይቁት ሰው የለም። በቃ you love me አይደለ? ትወደኛለህ። በቃ እንደምንም ስትፈልግ ተበደር፣ ስትፈልግ go ahead ask someone ምናምን ተሯሩጠ አድርግ ብለህ የምንለው አምላክ አይደለም የምናመልከው። ይህንን አጽናፈ ዓለም የፈጠረ አምላክ ነው የምናመልከው። ትልቅ ነው እግዚአብሔር። ሃሌሉያ ሃሌሉያ ሃሌሉያ። እንትና አንዳንዴ እኮ ስንጠይቀው እንደዛ ከመላእክቶች እኮ ተበድረ ስጠን የሚል እኮ tone ያለን ታውቃለህ። Mindset ኣችን በቃ ተበዳድረ እንደምንም ብለህ ጸሎቴን መልስልኝ ነው የሚመስለው። የማይችል እግዚአብሔር፣ አቅም የሌለው እግዚአብሔር ተለማምነ ነው በቃ ደጅ ጠንተን የሚሰጠን አምላክ እንዳለ ነው የምናስበው። ጸሎት የሚጀምሩ ጌታ እኮ እንዲህ ነው ያለው፣ ስትጸልዩ ሳለ በሰማይ የምትኖር አባታችን በሉ። መጀመሪያ you have to know him። አባትነት አምላክነት በሰማይ መኖሩ ይበልጣል ከጥያቄው። ጥያቄው እንደ ጥያቄ እግዚአብሔር ፊት ምንም ማለት አይደለም፣ በፍጹም አይደለም። እኔ አንዳንድ የኔ ስንፍና እግዚአብሔር አይመልስልኝም ብዬ ሳይሆን አቦ ምንድን ነው ጊዜ የሚፈጀው ብዬ መነሳቴ ነው። Mind ኤ ስለ እግዚአብሔር picture ተበላሽቶ አያውቅም። የእውነቴ ነው ብላችሁ አዳኒ ትልቅነቱ በጣም ስለሚበዛብኝ ጥያቄው ጌታ ሆይ ለምን እንዳላከው ግራ ስለገባኝ ትቼዋለሁ ነበር። አስባችኋል አይደል? ያሳፍረኛል በእውነት። አንድ ጊዜ እስላም ነበርኩኝ እና anyways ከዛ በፊት ዱርማን የሚባል አገልጋይ ነበር እና ያጠረ እግር ነግሬያቸዋለሁ። እንደዚህ በጣም ያጠረ እግር እንደዚህ፣ እኔ አዲስ ነኝ ገና ጴንጤ እና ቅቅቅቅቅ ብሎ ቀጥ ብሎ ቆመ በሁለት እግሩ ማለት ነው። እና ጴንጤዎቹ ዘለሉ ኮንፈረንስ ላይ እቃ ሰበሩ፣ ወንበር ሰበሩ፣ እግር ሽባ ተቀጠለ ብለው ማለት ነው። እንደዚህ ቆመ ብለው በጣም ተናደድኩኝ። ጥርጣሬ ውስጥ ገባው። ጌታን ነው የምላችሁ። እዛ አልዬ you see የእኛ አምላክ የተጣመመውን እግሩን አቀና ሲሉኝ እኔ ጭራሽ ተናደድኩ። እኔ ቆይ ወይ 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 አልኩኝ። ቆይ ቆይ ቆይ፣ እያወራችሁ ያላችሁኝ ስለ ዓለማት ፈጣሪ ነው ወይ አልኳቸው። አዎ። ታዲያ እኛን ፈጥሮን የለም ወይ እግርም እና ጥርጣሬ ውስጥ ገባሁ። እንዲህ ተጨንቆ ነው እንደ ኢየሱስ እግሩን ስቦት ሰውየውን ያቀናው? ጌታን I'm serious። እነሱ ያን የእግር መፈወስ እንደ እንትን የነገሩኝ በቃ like በጣም እንትን wow ሽባ ፈወስ። I was like, bro, እያወራን ያለነው ዓለማትን ስለፈጠረ አምላክ ነው። ስለ እሱ ከሆነ ምን ያስጨፍርሃል? እኔ በሰው ፈውስ አሁን በጣም ደስ የሚለኝ የሰውየው ደስታ ስለሚያስደስተኝ፣ ጉንፋንም ተፈወስ፣ እግዚአብሔር 10 ብርም ይስጥ enjoy አድርግ። የሚያስደስተኝ ያንተ ደስታ ነው። በነገራችን እኔ ሰው ጠጥቶም ሲደሰት ደስ ይለኛል። ምንም አታመጣም። ብቻ ተደሰት። ክብር ለኢየሱስ ይሁን። ያው የደስታው መጠን አለ እንጂ I love it. I love people when they enjoy. በእውነት እሺ ትቼዋለሁ። አሁን እኮ በጣም እናቴ እንጀራ ጋግራ ምጣዱ እየተሰበረ አሳድጋኝ ምናምን በሚል still ያ መንፈስ አለብናል። እናቴ እንደዛ ነበር የምትለኝ። ከዛ ጌታም ጋር ስንመጣ እግዚአብሔር ተጨንቆ በጣም በቃ አልቆለት ምናምን የሰጠን ብለን mindset እንዳይዝብን እግዚአብሔር አይምሯችንን ይፈውሰው። የምናመልከው አምላክ ሰማይና ምድርን የፈጠረ፣ እስኪ ሁላችሁም በሉ፣ እማመልከው አምላክ ሰማይና ምድርን የፈጠረ። Come on፣ እማመልከው አምላክ ሰማይና ምድርን የፈጠረ ነው በሉ። አሁንም እማመልከው አምላክ ሰማይና ምድርን የፈጠረ ነው በሉ። እማመልከው አምላክ ሰማይና ምድርን የፈጠረ ነው። ሃሌሉያ። እማመልከው አምላክ ሰማይና ምድርን የፈጠረ ነው። ግድ የላችሁም፣ just confess አድርጉ። የማመልከው አምላክ ሰማይና ምድርን የፈጠረ ነው። እምጸልይለት አምላክ ሰማይና ምድርን የፈጠረ ነው። ሃሌሉያ። ጸሎቱ እያነሰባችሁ አይሄድም። የምትጠይቁት ነገር የእውነት እያነሰ ይሄዳል። እማመልከው አምላክ፣ ሃሌሉያ፣ እምጠራው አምላክ፣ እምገዛለት አምላክ ሰማይና ምድርን የፈጠረ ነው። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። Come on, confess አድርጉ፣ ይህን ተናገሩ። እማመልከው፣ እምገዛለት፣ እምሰግድ፣ እማገለግለው አምላክ፣ ሃሌሉያ፣ እርሱ ሰማይና ምድርን የፈጠረ ነው። አላፍ መላእክቶችን የፈጠረ ነው። የሚታየውን ጌታ የማይታየውን እንዲታይ ያደረገ አምላክ ነው ማመልከው፣ እማገለግለው። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ከዚህ አንጻር ነው ማየው እኔ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም አሁን የምነግራችሁ ነገር ቦታ እንዲህ ስለምፈልግ ነው። የእግዚአብሔር ትልቅነት ውስጣችሁ እንዲሳል የምፈልገው በጣም። Okay። So ስለዚህ አሁን ስጸልይ ቶሎ ለምንድን ነው አይመለስልኝ የሚል ጥያቄ የምጠይቁት አደለ? That's the point። Okay፣ ሰማይና ምድርን የፈጠረ ከሆነ ለምንድን ነው ቶሎ ማይመለስልኝ? አገኛችሁኝ? ስለዚህ ጌታ ምንድን ነው ያለው? ጸሎቱ ላይ ይመልስላችኋል አላለም። ጸልዩ ነው ያለው፣ ጠይቁት ነው ያለው። ሁሉን ነገር ያውቃል፣ የሚያስፈልጋችሁን ነገር ያውቃል፣ ግን ጠይቁት ነው ያለ። አባታችን ወይም አደለ በሰማይ ትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ እያለን ለካ ይሄ ትልቁ the giant አምላክ፣ ሃሌሉያ፣ ትልቁ እግዚአብሔር fellowship ይፈልጋል፣ ህብረት ይፈልጋል። መንግስትህ ትምጣ በሉ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉ። ምን አይነት ጉድ ነው guys! ሁሉን የሚያውቅ ከሆነ የሚሰጠን ነገር ምሳውን ካልሆነ፣ ስሙኝ፣ እራቱን ካልሆነ፣ every ነገሮችን ከፍጥረት የሚሰጠን ከሆነ ታዲያ ለምንድን ነው እግዚአብሔር ቶሎ የማይመለሰው ሲባል እግዚአብሔር የ fellowship አምላክ ነው። ኢየሱስ አማኑኤል የሆነበት ትልቁ ምክንያት ከሰው ጋር ህብረት ለማድረግ ነው። እኛ በጎቹ እሱ እረኛ ለመሆን፣ እሱ ንጉሥ እኛ ህዝብ ለመሆን the fellowship ነው፣ ህብረት ነው። So ጸሎቱ ባልተመለሰ ቁጥር የእኛ attention ተፈልጓል። የጸጋ ልቀት ውስጥ ልንገባ ነው። እግዚአብሔር ጸጋ ሊያበዛልን ነው። ሃሌሉያ። So የጸሎቴ መዘግየት አንደኛውን part ነው የምላችሁ። የጸሎቴ መዘግየት እኔ ተፈልጌ ነው። እስቲ በሉ፣ የጸሎቴ መዘግየት እኔ ተፈልጌ ነው በሉ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። የጸሎቴ መዘግየት እኔ ተፈልጌ ነው። ፈልጎኛል ማለት ሊያጣኝ አልፈለገም ማለት ሊያውቅ እንዳቀው ፈልጓል ማለት ነው። The prayer place የምጸልይበት ቦታ እግዚአብሔርን የማውቅበት። ቅድም ምን ብለናል? እስጢፋኖስ የሚንበረከክበት ሰዓት የለውም፣ የሚጸልይበት ሰዓት ግን አለው። ጸሎት ማለት መንበርከክ ስላይደለ fellowship ስለሆነ ተንበርክኮ አያውቅም። We don't see anything። ሰውየው ግን Christ ገልጦታል። ሰውየው ወጥ ሰራተኛ ነው፣ ሐዋርያቶቹ ጋር በጣም ትጉ ነው። So በዛ ትጋት ውስጥ ግን እርግጠኛ ነኝ የሚጸልይበት ሰዓት አለው። የሚጸልየው ግን ተንበርክኮ አይደለም። So ስራም ላይ ይጸልያል፣ ንግድ ላይም ይጸልያል። በሚኖረው የህይወት አቅጣጫዎች ሁሉ ሰውየው ጸሎት ላይ ነው። መንፈሱ ተቋርጦ አያውቅም። ጸሎት ከእግዚአብሔር ጸጋን የምንቀበልበት አንደኛው መንገድ ከሆነ 24/7 spirit ኡ connect አድርጓል።
ይኸውላችሁ በጣም ከብሉይ ኪዳን አንድ የሚገርም ነገር ልንገራችሁ። ሰለሞን መቅደሱን ሲሰራ እግዚአብሔር አንድ ጸሎት ሰለሞን አንድ ነገር ብሏል። ማንም ሰው በዚህ ሆኖ ቢጸልይ ስማዋል አይደል? በዚህ ሆኖ ቢጸልይ አሁን location ኑ ስሙኝ በደንብ አድርጋችሁ፣ location ኑ covenant ነው። እግዚአብሔር fellowship እንዲያደርግ እንጂ እግዚአብሔር በሁሉ አለ። So ምን እያለን ያለው ሰለሞን? Fellowship ኡ ያለው ከመቅደሱ የሚወጣ ከሆነ ስሙኝ፣ አሁን ዳንኤል የፈለገው እግዚአብሔር እንዲመልስለት ሳይሆን fellowship ስለሆነ ወደ መቅደሱ ትይዩ መስኮቱን ከፍቶ ይጸልይ ነበር። ጌታው አብራላችሁ። አሁን ዳንኤል የፈለገው የአባቶቹን አምላክ እግዚአብሔርን ነው እንጂ ጸሎቱን አይደለም የፈለገው። ምክንያቱም በቀን ሶስቴ ይጸልይ ነበር። መስኮቱን ከፍቶ ወደ ኢየሩሳሌም ትይዩ ይጸልይ ነበር፣ መቅደሱ ወዳለበት። ምክንያቱም እዛ ቦታ fellowship አደርጋለሁ ብሏል እግዚአብሔር፣ ህብረት አደርጋለሁ ብሏል። ማንም ሰው እግዚአብሔርን ቢፈልግ የሚፈልገው ጸሎት ሳይሆን መቅደሱ ጋር ነው መሄድ ያለበት። ጸሎት ከየትም ይሰማል እግዚአብሔር፣ መቅደስ ጋር ግን fellowship ያደርጋል። ምንድን ነው ያልኩት? ጸሎት ሁሉ ቦታ ይሰማል እግዚአብሔር፣ አይኖቹ ጆሮቹ አሉ። መቅደስ ጋር ግን fellowship ያደርጋል። መቅደስ ከሄድክ የእግዚአብሔርን ሕልውና encounter ታደርጋል። መቅደስ ከሄድክ ደመናውን ታየዋለህ። መቅደስ ከሄድክ የእግዚአብሔርን ስራ ታየዋለህ። Are you with me guys? ከኔ ጋር ናችሁ? ጸሎት ግን ከሆነ የትኛውም ቦታ ሆነ መጸለይ ትችላል። እግዚአብሔር ጆሮቹ የተከፈቱ ናቸው። ስለዚህ ዳንኤል fellowship እያደረገ እንጂ እየለመነ አይደለም። ሰውየው የ fellowship ጥማቱ ህልም እስከነ ትርጉም መቀበል ይችላል። ሰማይ ክፍት ነው ለነሱ። Come on. እዚህ ማነው ጸሎትን ማን ህልም የሚተረጉምልኝ? ለነገሩ ፍቹም ጠፍቶብኛል ሲባል ዳንኤል አለ። በ fellowship ብዛት የሰማይ እንትን መስኮት የተከፈተለት ሃሌሉያ። እሱ ወደ ኢየሩሳሌም ከፍቶ ይጸልያል። እግዚአብሔር የሰማይ መስኮት ከፈተለት። ስሙኝ፣ እግዚአብሔር ህልም ሊያሳየው ሲል የህልሙንና ትርጉሙን ሲሰጠው በደንብ አድርጋችሁ ስሙኝ፣ ወደ ኢየሩሳሌም ወስዶ አይደለም፣ ባለበት ነው የተገለጠለት። ለእግዚአብሔር ሁሉ መቅደሱ ነው መገለጡ። ለዳንኤል ግን he need attention. So in Christ ደግሞ በክርስቶስ ውስጥ ካልሆነ በቀር ሌላ ጸሎት መጸለይ አይችልም። Fellowship የሚጀምረው በክርስቶስ ነው። ትዝ ይላችኋል ቆርኔሌዎስ በሐዋርያት ሥራ ምዕራፍ 10 ላይ ጸሎት ለመታሰቢያ ተሰምቶልሃል አለ። ለካ ጸሎት የትም ይሰማል። Fellowship ግን ከፈለግ Christ ን ማግኘት አለብህ። Come on, come on, come on. ለመታሰቢያነት ጸሎት ተሰምቷል አለው። ሃሌሉያ። ለመታሰቢያነት ቆርኔሌዎስ ሆይ ጸሎትህ ተሰምቷል። ጸሎት ማለት fellowship አይደለም። You want fellowship? Come on, in Christ ነው መሆን ያለበት። በክርስቶስ ውስጥ ካልገባ አባትን መንካት አትችልም። መንገዱ እሱ ነው። በሩ እሱ ነው። እሱ ብቻ ነው መንገድ። ጸሎትስ anywhere መጸለይ ትችላል። መጸለይ መለመን ስለሆነ ጸሎት ለመታሰቢያ ተሰምቶልሃል። እኔም የጸሎት ፈለግኩኝ fellowship እንጂ። እና ቆርኔሌዎስ እኮ ሰማይ አልዘጋበትም መልስ ለመመለስ መልአክ አስወርዶታል። Fellowship ፈልጋል፣ ኢየሱስን እወቀው። ጴጥሮስን ልከ ወንጌል ስማ። ወንጌል ሰምተ ጌታን ስትቀበል አባት አባት ይሆንልሃል። የኢየሱስ አባት ያንተ አባት ይሆንልሃል። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ነው ያልኳችሁ ለጸሎት anywhere መጸለይ ትችላለህ። ለ fellowship ግን መቅደስ ያስፈልጋል። እንግዲያውስ ዳንኤል መስኮቱን ከፍቶ fellowship ያደረገበት ያ መንፈስ ነው። እንዲህ አማልክት ልጅ እኮ ነው የሚለው። የአማልክት ልጅ ካልሆነ በቀር መኖሪያቸውን በምድረ በዳ ካረጉ በቀር አለው እንትን ናቡከደነፆር ሲነግረው ይህንን ህልሙንም ትርጉምን ማን ሊያመጣ ይችላል ሲለው ሚስጥርን የሚገልጥ አምላክ በመቅደስ አለ አላለውም፣ በሰማይ ነው ያለው። ለእኔ በመቅደስ ነው የሚገኘው፣ እሱ ግን anywhere አለ፣ መመለስ ይችላል። በሰማይ አለ። ሃሌሉያ፣ በሰማይ አለ። ሚስጥርን የሚገልጥ በሰማይ አለ። Come on, ኢየሱስ ጌታ ነው። ሚስጥርን የሚገልጥ በሰማይ።
ስለዚህ እኛ ወደ የመጀመሪያው ነገር እርምጃ ምን እየነገርኳችሁ ነው ያለሁት? ጌታን በማንነቱ ማወቅ፣ ከዛ በኋላ ማንነቱን ስታውቅ በ fellowship መገለጥ ነው ብያቸዋለሁ። Fellowship ጸሎትህ ከዘገየ ተፈልገሃል ማለት ነው። እሺ፣ ዘፍጥረት ምዕራፍ 15 ላይ ያወጣል። አውጣና እንየው ወይስ ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። በጣም እኮ እጥረት አለብን። ይሄ የ fellowship እጥረት አለብን። ሃሌሉያ፣ yes፣ አብረን እራት የምንበላበት power። እሺ።
ከቁጥር 1 ጀምሮ ልበለው።
አዎ።
ከቁጥር 1 ጀምሮ እሺ። እንደዚህ ይላል። በኢየሱስ ስም አነበዋለሁ። ዘፍጥረት ምዕራፍ 15። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ልቀጥል። ይህችንም ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎችንም በስጋው ላይ ወረዱ፣ አብርሃምም አበረራቸው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛውም ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያንም ኃጢአት ገና አልተፈጸመምና። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ለዘርህ ሰጥቻለሁ።
አሜን። እስኪ አሜን በሉ። አሜን። So 15 ላይ እግዚአብሔር ኪዳን ሲገባለት እንዲህ ብሎ ነው ያለ። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጥቶ፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ታላቅ ዋጋም እኔው ነኝ። So እግዚአብሔር መጥቶ የተናገረው ነገር ለአብርሃም ያለው የዘላለም ኪዳኑ እኔ ለአንተ ጋሻህ ነኝ፣ ደግሞም ዋጋህ ነኝ። ሁለት ነገር ነው የነገረው። ጋሻህም ነኝ ዋጋህም ነኝ አለው። ምንህም ነኝ? ዋጋህም ነኝ፣ ጋሻህም ነኝ። በእኔ ነው የምትኖረው፣ እኔ ነኝ ማኖርህ፣ የምጠብቅህ እኔ ነኝ ያለው ነው ያለው። የአብርሃም ጥያቄ ግን እሱ አይደለም አይደል? የአብርሃም ጥያቄ አይደለም። ትዝ ይላችኋል። የአብርሃም እዚህ ጋር ጥያቄ በጣም ፍርሃት ውስጥ ነው ያለው። ፍርሃቱ ምን የሚል ነው? አብርሃምም አምላኬ ሆይ ያለ ልጅ ቀረው፣ ስለምን የቤቴ ወራሽም የደማስቆ ሰው ኤሌዘር ነው፣ ታዲያ ምን ትሰጠኛለህ አለው። እንዲህ እያልከኝ ያለው አንተ ራስህን ሰጥሃለሁ ነው።
እኔ ደግሞ በፍርሃት ውስጥ ነው ያለሁት። ስሙኝ በደንብ አድርጋችሁ። እኔ ፍርሃት ውስጥ ነው፣ ልዋጥ ነው። ኤሌዘር ሊወርሰኝ ነው ያለው። ያለ ልጅ ነው የቀረሁት። ስሙኝ፣ ያለውን እግዚአብሔር enjoy ያላደረገ የሌለውን ይስሐቅን እየፈራ ነው የሚኖረው። ያለውን እግዚአብሔር enjoy ማድረግ ያልቻለ የሌለውን ይስሐቅ እየፈራ ነው የሚኖረው። ይስሐቅ የለም። የሌለን ነገር እንዴት ትፈራለህ? ያለውን እግዚአብሔር enjoy ማድረግ you see አብሮህ ያለውን እግዚአብሔርን enjoy ማድረግ ካልቻልክ ያልተፈጠረውን ይስሐቅን እያየ ትፈራለህ። ላይሰጠኝ ይችላል። The most scary ነገር እኮ በጣም አስፈሪው ነገር የሌለህን ነገር እያሰብክ መፍራት እኮ። ብዙዎቻችን የሚገለን እኮ የማናውቀው ሞት እየፈራን ነው። ይህ ያለውን ህይወት enjoy ማድረግ ካልቻልክ የሚመጣውን ያላወቅከውን ሞት ትፈራዋለህ። እና ይስሐቅ የት አለ ይላል እሱ። እግዚአብሔር ምን እያለ እኔ ለአንተ ዋጋህ ነኝ፣ እኔ ለአንተ ጋሻህ ነኝ ይለዋል። Enjoy አድርገኝ እያለው ነው ያለ። You see, በጣም ነው። በኢየሱስ ስም አይናችሁ ይከፈት። ያለውን እግዚአብሔርን enjoy ማድረግ ያልቻለ ሰው የሌለውን ይስሐቅ ይፈራል። At least እኮ ይስሐቅ መጥቶ ሄዶ ቢሆን ኖሮ በቃ ወይኔ ማለት ትችላለህ አይደል? ቀምሰኸዋላ አይደል? ቀምሰኸዋል። You tasted and then taste አድርገው አይተው የለም። አሁን ስሙኝ፣ ብዙ ችግሩ ከጌታ ጋር እናወራለን፣ ከጌታ ጋር ግን አንውልም። አሁን ችግሩ የሌለውን ይስሐቅ ሊሰጠኝ ይችላል ላይሰጠኝ ይችላል የሚለው ፍርሃት የገባበት ያለውን እግዚአብሔር enjoy ማድረግ ስላልቻለ ነው። አብርሃም እያለ እኔ ላንተ ጋሻ ነኝ፣ እኔ ላንተ ዋጋ ነኝ፣ hey enjoy me። ላለመፍራት ከፈለግ ብቻዬን እቀራለሁ፣ እሞታለሁ፣ እጠፋለሁ ብለህ ላለመፍራት በቂ ምክንያት የሚሆን የሚመጣው ይስሐቅ ሳይሆን እኔ ያለሁት እግዚአብሔር ነኝ። እኔ ነኝ ዋጋ፣ ቁጠረኝ፣ እኔን ሀብትህ ነኝ፣ ገንዘብህ ነኝ፣ ህይወትህ ነኝ። ሃሌሉያ። በጣም ልንገራችሁ፣ አሁን ያለውን ይቅርታ ማጣጣም ካልቻላችሁ ማንንም ሰው ይቅርታ የማድረግ አቅም አይኖራችሁ። አሁን ያለውን ህይወት ማጣጣም ካቃለቻችሁ እመኑኝ ሞትን እየፈራችሁ ትኖራላችሁ። ትልቁ ፍርሃት ያለው ሞት ጋር አይደለም፣ ህይወትን enjoy ያለማድረግ ጋር ነው። እና እኔ በጣም የሚገርም ነገር አሳያችኋለሁ። Yeah, በጣም የሚገርም ነገር ነግራችኋለሁ። አብርሃምን ለማሳመን የሄደበት አካሄድ እኔ አይምሮዬን ያፈነዳው እግዚአብሔር እኔ ለአንተ ዋጋ ነኝ ጋሻ ሊገባው አልቻለም። በነገራችን ላይ አመነ ይላል። ከዛ ዮርዳኖስን ታየዋለህ፣ ይህን ምድር እሰጥሃለሁ ሲለው እንዴት ነው ማቀው አለው። ይህ ሰውዬ በንግግር ካልገባው በደም ይገባዋል ያለ ነው የሚመስለው። እግዚአብሔር በል እረድልኛል። ካልታረደ አይገባም። የእግዚአብሔር ትልቁ መገለጥ ያለው በማረድ ውስጥ ነው። እግዚአብሔር እንደዚህ ያለው ሂድና 3 3 3 ዓመት ትዝ ይላችኋል። የ3 ዓመት ጊደር የ3 ዓመት የ3 ዓመት አምጣና እረደዋል አይደል? በጣም አንድ ድንቅ ያለው ነገር አለ። ቆይ ወደዛ ወደ ደሙ ከመምጣቴ በፊት ክብር ሁሉ ላይ አይደል? በክርስቶስ ደም ካልሆነ በቀር በመጋረጃው ፊት የእግዚአብሔርን ሕልውና experience ማድረግ አንችልም። Period። እግዚአብሔርን ለማመን የሚያስፈልግ በደም ውስጥ የሚገለጥልህ የእግዚአብሔር ክብር ብቻ ነው። እሱ በ fellowship period። አራት ነጥብ። Encounter ማድረግ አችልም። ግን እሱ ጋር ከመምጣቴ በፊት አንድ ነገር ልንገራችሁ። በጣም የሚያስገርማችሁ ነገር ልንገራችሁ። Okay፣ ለምን እንደዘገየ ይነግረዋል። ለምን 430 ዓመት ባሪያ መሆን አስፈለጋቸው? እመለስበታለሁ። በምን አውቃለሁ ሲለው እረዳለሁ። ቆይ አንድን ሰው ናህዬ I love you ስል በምን አውቃለሁ ብትል እኔ ምንድን ነው የምለው? ፍቅሬን የምገልጥበትን መንገድ ነው የሚያሳይ። በዛ መንገድ ነው አይደል የምናወራው። I love you ብዬ ስል okay, so I love you ስል አልዬ እኔ በምን አውቃለሁ እንደምትወደኝ ስል I can be generous አይደለ? የፍቅር መገለጫው ዱላ አይመስለኝም አይደል? So አሁን እንትን ብሎ ጠየቀው። በምን አውቃለሁ? So በምን አውቃለሁ ካለ prove ማድረግ ያለበት የሆነች አዲስ ሰማይ ነገር ትንሽዬ ፈጠር አድርጎ ይኸው ይኸው አዲስ ፈጠር ያለው ብሎ ነው ማሳየት ያለበት። So የእግዚአብሔር ኃያልነት መገለጥ ያለበት በምን አውቃለሁ ወደ ከዚህ ይህንን ምድር ከኔ ጋር ናችሁ guys? So በዮርዳኖስ ምድር እንደምሰጠኝ በምን አውቃለሁ የሚል ጥያቄ ነው የጠየቀው። እዚህ ያለውን ሁሉ እንደምሰጠኝ ይህን ሁሉ በምን አውቃለሁ ሲል okay ላሳየ አደለ ላሳየ ይኸውልህ ብሎ የሆነ miracle ነው ማድረግ ያለበት። ስሙኝ፣ ያደረገው ነገር ሰውየውን በ miracle አይደለም ያሳመነው፣ በደም ነው ያሳመነው። ለምንድን ነው ሲባል አረደና በሁለቱ መካከል ያለውን gap ን ያጣበቀው። Oh Lord, have mercy on us። Okay፣ ይኸውላችሁ በሩቅ ምስራቃውያን ምን ይደረጋል መሰላችሁ? So እንደዚህ መካከል ላይ ሁለት ሰዎች ይቆማሉ። በሶማሌም ባህል አለ። አሁን ፖልዬ እኔ ብሔር ውስጥ ለመግባት ከፈለገ ለምሳሌ ፖል፣ ስሙኝ በደንብ አድርጋችሁ፣ ፖል አንድ የሆነ ሀገር ብሔር ከሆነ እኔ ሌላ ሀገር፣ የእኔ ብሔሮች ሊገሉት ከፈለጉ ይታረድና ደሙን ረጭተህ ከመጣ ከእኔ ጋር አንድ ቤተሰብ ትሆናል። አገኛችሁ? መቀላቀል የምትችለው በማረድ ነው። I think በኦሮሞም ይሄ ባህል አለ መሰለኝ። So አሁን እግዚአብሔር አርዶ ሰውየውን አሳመነው። አላመንከኝም? አዎ። በምን አውቃለሁ? እንግዲህ 3 3 3 ዓመት እረዳለሁ ማለት ነው። ካረደ በኋላ እግዚአብሔር ታላቅ ጭጋግ መጣ ይላል። የሚያስፈራ በዛ ውስጥ ድምፅ መጣ። ሰውየው የተከፈለው መስዋዕትነት እግዚአብሔር ወደ ሰው ዓለም እንዲመጣ አድርጎታል። አብርሃም ወደ እግዚአብሔር ዓለም መግባት አይችልም። እግዚአብሔር ግን ወደ ሰው ዓለም የሚገባበት መንገድ ብቸኛው መንገድ ደም ብቻ ነው። ክብር ሁሉ ለኢየሱስ ይሁን። ለማሳመን የገባበት ቦታ በጣም የሚገርም ነው። Blood ነው። እዚህ ጋር ግን አንድ ነገር ልውሰድላችሁ። ለምን 400 ዓመት ይገዛሉ አለው። ቅድም ያልኳችሁ ነገርን እንዳትረሱ በደንብ። ምንድን ነው ማትረሱት? እግዚአብሔር ጸሎታችሁን ካልመለሰ እናንተን ፈልጓችኋል ማለት ነው የሚለውን እንዳትረሱ አይደል? ሁለተኛው ነገር በጣም በጥንቃቄ ማየት አለብን። Okay፣ አንደኛው fellowship ሲሆን ሁለተኛው warrior ሊያደርገኝ ነው። መንፈሳዊ ዓለም ላይ ጦርነትን እንድለማመድ ፈልጓል ማለት ነው እግዚአብሔር። እዚህ ጋር ተመልከቱ፣ እንዲህ አለ ቁጥር 13 ላይ እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ፣ 400 ዓመትም በባርነት ተረግጦ ይገዛል። ተረግጦ ይገዛል። ትርጉሙን ነው ማነበው። ነገር ግን በባርነት የሚገዛቸው ሕዝብ እፈርድበታለሁ፣ ከዚያም በብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ ዕድሜህም ጠግበህ ወደ መቃብርህ ትወርዳለህ። በአራተኛው ትውልድ ዘርህ ወደ ምድር ይመለሳል። የአሞራውያን ኃጢአት ገና ጽዋ አልሞላምና። አሃ፣ እግዚአብሔር ያዘገያቸው ሊጨርሳቸው ያሉ ጠላቶችን ጽዋቸው እስኪሞላ እየጠበቀ ነበረ። የነሱ መዘግየት ጦረኛ ሊያደርጋቸው ነው እግዚአብሔር። ከኔ ጋር ናችሁ? ምንድን ነው ያልኩት? አሞራውያን ታሪካዊ ጠላት ናቸው ከእስራኤል ጋር። እነሱን ለማጥፋት ህዝቡን ማዘግየት አለበት እግዚአብሔር። አሁን የህዝቡ እኮ እዚህ ጋር እግዚአብሔር 430 ዓመት ያለው ጽዋቸውን እሞላዋለሁ አለ። እግዚአብሔር ከምድረ ገጽ የሚያጠፋቸው ጊዜ ጽዋውን እየጠበቀ ነው። ምክንያቱም የሚገዛቸው እነዚህ ትውልዶች ግብፃውያንም አሞራውያንም የኃጢአታቸው ክፋት እየሞላ እየሞላ እግዚአብሔር የመጨረሻ እድል ሰጥቷቸው የሚያበቃበት ጊዜ አለ። ይሁላችሁ ስሙኝ፣ የነሱ ኃጢአት እስኪሞላ እንጂ እግዚአብሔር በእኛ ጨክኖ አይደለም።
ጠላቶቹን እንዲያጠፋ ህዝቡን አዘገየ። ሰልፍ ሊያለማምደው ጠላቶቹ እስራኤልን እንዲያጠፋ አይደለም፣ እስራኤል ጠላቱን እንዲያጠፋ። Oh Lord, have mercy on me። ክብር ሁሉ ለኢየሱስ ይሁን። ለምንድን ነው እግዚአብሔር ያዘገየው? አሞራውያንን ጽዋ እስኪሞላ ድረስ ነው። የነሱ ጽዋ ሲሞላ እስራኤል ለሰልፍ ተዘጋጅቷል ማለት ነው። እያሸነፈ ይቀጥላል። እያሸነፈ እንዲቀጥል መዘግየት አለበት የሚገዛበት ቦታ ላይ። ምንድን ነው ታዲያ እኛው New Testament ላይ ያለን መልእክት የሚባለው አይደለ እንዴ? ስሙኝ በደንብ አድርጋችሁ። እግዚአብሔር በጸሎት ዓለም ላይ ሲያሰነብተን ለጦርነት ነው። መንፈሳዊውን ዓለም discern እንድናደርግ ነው ማለት ነው፣ እንድንለይ ነው። ጸሎት ዓለም ላይ ካልዘገየን የሰይጣንን ተንኮል መለየት አንችልም። So ከእግዚአብሔር ጋር የቆየ የጠላትን ድምፅ የጠላትን ታክቲክ ማወቅ ይችላል። ምክንያቱም እዚህ ብርሃን ውስጥ ካልከረምክ ማወቅ አትችልም። ተንኮሉ ማወቅ የምትችለው ጽድቁ ሲገለጥልህ ነው። ትዝ ይላችኋል። አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም አለው ጌታ ኢየሱስ። ኢየሱስ fully የመለኮት ሙላት በሰውነት ውስጥ አይደለ ያለው። ጌታ fully አምላክ ስለሆነ ሰውም ስለሆነ በሰውነቱ የመጣው ጦርነት spiritual ዓለም ላይ ጌታ discern አድርጎታል። ትዝ ይላችኋል ማቴዎስ ምዕራፍ 16 ላይ አንተ ሕያው ጴጥሮስ ነህ አለው አደለ? ምክንያቱም ስጋና ደም ይህንን አልገለጠልህምና። ማን የገለጠልህ አለው? የሰማይ አባት። ጌታ ይለያል ማለት ነው የሚመጣውን ድምፅ። ድምፅ ሁሉ ድምፅ አይደለም፣ የማ ድምፅ ሆኖ ይለያል። ይሄ አለው ስጋና ደም የሰማይ አባቴን የገለጠልህ። ስሙኝ በደንብ አድርጋችሁ። At the same time ደግሞ አንተ ሰይጣን ሲለው ጴጥሮስን የተገለጠለት ለማን ነው? አይሁንብህ ሲለው ከአጋንንቱ ዓለም ነው የተገለጠለት ለጴጥሮስ። ጴጥሮስ መሰንበት ስላልቻለ መለየት አልቻለም። የኢየሱስ አብን ማወቁ ያ ብርሃን ውስጡ መኖሩ የጠላትን ድምፅ መለየት እንዲያስችል አድርጎታል። ምንም ሰው ቢሆን ሊሸወድ አይችልም። ሂድ አንተ ሰይጣን ማለት ይችላል። ሂድ አንተ ሰይጣን ማለት የምችሉበት አቅም የሚኖራችሁ ከእግዚአብሔር ጋር የመሰነበታችሁትን ያህል time። ስለዚህ አንዳንድ ጸሎቶች የማይመለሱት አሰንብቶ እግዚአብሔር ጦርነት ያለማመድ ፈልጓል ማለት ነው። የእግዚአብሔርን የሰውን የሰይጣንን የምትለይበት እግዚአብሔር ብርሃን ውስጥ ሊጨምር ነው። ገና አንድ ሆናችሁ ታውቃላችሁ። ፖሊ የዛኔ ትዝ ይላል 3 ቀን ጾም ጸሎት ይዘህ መጥተህ ሰው ሁሉ ይረብሻል አይደል? አይደል? ምንም ፈልገህ እኮ አይደለም አይደል? ጾም ጸሎት ጸልዬ እግዚአብሔር ፊት ስትመጣ ነገር አለው። ምንድን ነው ሰው የሚያወራው? በ attitude ታሸታላችሁ። የሚገርማችሁ እንኳንና አጋንንት attitude ሰው ጥቅስ እየጠቀሰ ዘፍጥረት ቆላስይስ ምናምን እያላችሁ ሰውዬው ምን ቁራን የሚያወራ ነው የሚመስላችሁ። ይህ ሰውዬ ምን ጤነኛ እናንተ ወዳችሁ አይደለም። ሰው የሰነበታችሁትን ያህል የጠላት ድምፅ እንድለዩ ያደርጋል። ስለዚህ እግዚአብሔር ጸሎትን የሚይዝብህ ዋናው ምክንያቱ ለምንድን ነው ሲባል ጆሮ እንዲለይ ይፈልጓል ማለት ነው። እግዚአብሔር መንፈሳዊውን ዓለም understand የሚመጣ ሁሉ እንዳይገባብህ በጣም ከጸሎት ዓለም ጸሎት ነግሬያቸዋለሁ፣ fellowship ማለት ነው። ከ fellowship ኡ ዓለም ራሳቸውን ያጎደሉ ሰዎች ለማንኛውም ነገር ክፍት ናቸው። ለዋዛ ፈዛዛ ክፍት ናቸው። ለቧልት ክፍት ናቸው። አፋቸው ክፍት ነው። ምናቸው በቃ ሁሉም ነገር ክፍት ነው። ምክንያቱም መንፈሳቸውን control ማድረግ ያሾፋሉ። ለዚህ ነው የምላችሁ በመንፈስ መቃጠል ራሳቸውን protect ማድረግ ነው።
እራሳችሁን protect ማድረግ ነው። ስለዚህ አስቡት። የመጀመሪያው እሱን እንድታውቁት ነው የጸሎት መዘግየት። ሁለተኛ ጦርነት እንድትለማመዱ ነው። ሰልፍ እንድትለማመዱ ይፈልጋል። ለዛ ነው ጸሎቱን ያዘገየው እግዚአብሔር። Okay፣ በጣም የሚገርም ቃል ልንገራችሁ። ከዚህ በፊት ተናግሬያለሁ። በጣም የሚገርመኝ ቃል ዘጸአት ላይ ሙሴ ገባ ሕግ ሊቀበል አደለ? 40 ቀን ቆየ። ሲቆይ ህዝቡ ይበሉም ይጠጡም ዘንድ ተነሱ ይላል። ከዛ በኋላ ምን አሉ? አሮንን ጠርተው ስማ አሉት፣ ያ ሙሴ ከግብፅ ያወጣን ሙሴ ወዴት እንደሄደ አናቅም፣ በፊታችን የሚሄድልን ጥጃ ስራልን ብለው አሉት እና ጥጃ ሰሩ። ስሙኝ በደንብ አድርጋችሁ። ለዚህ እኮ ነው የራቀ ሰው መስራቱ አይቀርም ጥጃ። አሁን to be honest ግራ ያጋባል። አሁን ማን ያወጣም ብሎ ግራ ያጋባል። እዛ ጋር እንኳን ለመድረሳቸው የእግዚአብሔር እጅ አረ ምስክሩ ይሁላችሁ። በራቃችሁ ቁጥር ያወጣችሁ እየጠፋባችሁ ይመጣል። በራቃችሁ ይሄ ሰውዬ እንዴት back አረገ? የእግዚአብሔር ደመና ነክቶት ያልነበረ ወይ encounter አግኝቶት ነበር እስክትሉ ግራ እስክትጋቡ ይህ ሰውዬ እግዚአብሔር ውስጥ አልነበረ። በራቀ ቁጥር ግን ጥጃ መስራቱ አይቀርም ሰውዬው። Are you with me guys? እንዲህ የት እንደሄደ አናውቅም። ምን አገባን? ይቅራ ታዲያ ሙሴ እንዴት ትክዳለህ? ያወጣህን ከራክ እርግጠኛ ሆኜ የምነግርህ ባወጣ ፋንታ ሌላ መተካት አይቀርም። አላወጣኝም አትልም፣ አልዳንኩም አትልም፣ ግን ጥጃ መስራት አይቀርም። የሚያተርፈን መቅረባችን ነው። እዛ ስሙኝ በደንብ አድርጋችሁ እዚህ ጋር የሚገርም hat trick የተሰራ ነገር ላሳያችሁ። So አሁን የወጣ ሰው ከራቀ ጥጃ መስራቱ አይቀርም አይደል? እኔ ገረመኝ ጥጃ የሰራው ሰውዬ አይደለም፣ እኔ የሰሩት ሰዎች አይደለም። Okay, it's fine። እነዚህ ሰዎች ዘግይቶባቸዋል። በነገራችን ላይ ዘግይቶባቸው ሳይሆን መቅረብ አቅቷቸዋል። እሺ፣ እሱን ልተወው። Okay፣ ከዘገየብህ ርቀሃል ማለት ነው። ጻፉት በመድኃኒዓለም። ከዘገየብህ ርቀሃል። ምክንያቱም ካለህ እንደዘገየብህ አታስብም፣ enjoy እያረከው ስለምቀጥል የለንም ማለት ነው። አገኛችሁ ሰው በጣም ዘገየብኝ እግዚአብሔር ተወኝ ካለ የተውከው አንተ ነህ፣ እግዚአብሔር አይደለም። በፍጹም አይተውም። አንተ ትተኸዋል ማለት ነው። አንተ fellowship ስታቆም የተውክ ይመስልሃል፣ የተወህ ይመስልሃል። ከተደበክ በልተሃል ማለት ነው። አይመስልም friend? ከተደበክ በልተሃል ማለት ነው። ከተደበክ ግን የበላ አይመስልም። የበላኸው እንዳሸሸ አታስብም። አንዳንድ ሰዎች ገምጠው እኮ ነው የጠፉት። ግን የሚገርመው ከጠፉ በኋላ እንደገመጡ ይረሳሉ እና እግዚአብሔር ምክንያት የሚያደርጉት አዳም በነገራችን ላይ እግዚአብሔር አትብላ ብሎ ሲለው አንዳንድ ሰዎች ፍሬው ምንድን ነው ይሉኛል። ለምን አቮካዶ አይሆንም? ጥያቄው እኮ አትብላ ነው የተባልከው። ለምን መንደሪ ሸንኮራ ለምን አይሆንም? ጥያቄው እኮ አትብላ ያለ አምላክ ጋር እኮ ነው። ምን አፈላሰፈ? ሲጠፋብህ ገብተዋል። Reason ቆይ ፍሬው የ apple ነው ወይስ እንትን ነው? ምን አገባ? ምን ያደርቀኛል? አትብላ እኮ ነው የተባልከው። ሰው የመጨረሻ ሲወድቅ የፍሬው ማንነት እንጂ አትብላ ያለውን አምላክ አይደለም። እግዚአብሔር አትብላ ካለ ለምን ስኳር ድንች አይሆንም?
ሲምታታ ከበላ በኋላ ነው የምትጠይቀው። ደግሞ ምክንያት እስክትበላ ድረስ አትጠይቀውም። እግዚአብሔር perfect ነው፣ አንተም perfect mind አለ። አገኛችሁ? ሰማችሁኝ? እንደዚህ እግዚአብሔርን perfect mind፣ አንተም perfect ነህ። የበላ ግን messed up ስሎ ቆይ ፍሬው እዛ Apple ላይ ያለው፣ ላፕቶፕ ላይ ያለው apple ነው ወይስ እንትን ምንድን ነው? የበላው ነው የሚያስለፈልፍ። ከጠየክ በልተሃል ማለት ነው። ምክንያቱም እንዲያውቁም እግዚአብሔር አልፈለገም። በነገራችን ላይ እንዲያውቁት የተፈለገው ራሱን ብቻ ነው። የዛፉን አቀማመጥ ከጠየቅ በልተሃል ማለት ነው። ያልበላ ሰው እግዚአብሔርን ብቻ ነው የሚጠይቀው። የእኔ እግዚአብሔር ነው የሚለው፣ የእኔ አምላክ፣ ንጹሕ አምላክ፣ የተቀደሰ አምላክ፣ የተባረከ አምላክ፣ ሃሌሉያ፣ በቃ ክፋት የሌለበት አምላክ ነው የሚለው። እኔ ምን ለምን እግዚአብሔር ተው አሁን ያችን ልጅ አሁን ጌታ ምን የጸሎት ሴት ናት፣ በጣም ነው ለምን ተዋለኝ? በልታል ማለት ነው፣ ገብቶላል ማለት ነው። እየጠጣን እናወራል። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ሴት ናት፣ የስላሴ friend ናት የሚባል አትብላ ካለ አትብላ ነው። ለምን ብለህ ከጠየቅ ገብቶልሃል ማለት ነው። በሆነ ቦታ ላይ ያለመጠየቅ ፈውስ ነው። ክብር ሁሉ ለኢየሱስ ይሁን። እስኪ ከኔ ጋር በሉ፣ ያለመጠየቅ ፈውስ ነው በሉ። I'm telling you guys፣ ጌታ በቃ ጌታ ሆይ ፍቃድህና ልብህ ፍጹም ነው ብሎ ማመን ጤንነት ያለመብላት ውጤት ነው። እሱ ታውቃላችሁ፣ እግዚአብሔር አዳምን ሲነግረው አዳም ፍሬውን በልቶ ከእኛ እንዳንዱ ሆኗል አለ። Smart ሲሆንበት እኮ በፊት ተናጋሪው እግዚአብሔር ብቻ ነበር። አሁን ተናጋሪው አዳም ሆነ። በፊት አምላኪ ብቻ ነበር እሱ። አያችሁ፣ ከኔ ጋር ናችሁ። So እግዚአብሔር ይሄ የወደቀው ማንነት ሁሌ እግዚአብሔርን በሚጠይቀው ጥያቄ ከጨዋታ ሊያወጣ ነው የሚፈልገው። ታውቃላችሁ፣ እግዚአብሔር ጌታ ጥያቄ ሊጠይቀን ሳይሆን አዲስ ፍጥረት ሊያደርገን እንደመጣ ጥያቄ ሊመልስልን አልመጣም። የሰው ልጅ ግን ከወደቀ በኋላ full of ጥያቄ ነው የሚሞላው። ሰው የሚያስፈልገው የጥያቄ መልስ ሳይሆን የህይወት መካፈል ነው። አሁንም በህይወት መካፈል ነው ጥያቄያችን የሚመለሰው። ህይወት በበዛልን ቁጥር ጥያቄ እናቆማለን። ገና እኮ በጌታ ስትሆኑ፣ ስሙኝ በደንብ አድርጋችሁ፣ ገና በጌታ ስትሆኑ እኮ ብዙ ጥያቄ ጠይቃችኋል። አሁን ጥያቄው ተመልሶ እኮ አይደለም አሁን የተለወጣችሁት፣ እናንተ ስለተለወጣችሁ ነው ጥያቄው የጠፋው። የእውነት እስኪ ሂዳችሁ የጸሎት ደብተራችሁ የአገር ነፍ የሆነ ጥያቄ ነው ያለ። ጥያቄዎቹን ሁሉ መልሶ አይደለም ያሳደገን፣ እኛን አሳድጎን እንጂ። አሁን ብትፈልገው አታገኝ። ምክንያቱም መልስ ሳይሆን ህይወት ነበር ያስፈለገን። በቃሉ ህይወትን መካፈል፣ በጸሎት ህይወትን መካፈል፣ በ fellowship ህይወትን መካፈል፣ እነዚህ ነገሮች ጥያቄውን እንዳለ አብንኖታል። ልመለስ አሁን። So የዘፍጥረት ጸሐፊ ምንድን ያለን? የዘገየበት ምክንያት የአሞራውያንን ጽዋ ሊሞላው ነው። ሰልፍ ሊያለማምድ ነው። ጦርነት መለማመድ፣ ውጊያ መለማመድ አትችሉም ቅዱሳን ወደ እግዚአብሔር ካልተጠጋችሁ። So ስለዚህ አሁን ወደ ዘፍጥረት ዘጸአቱ ልመለስ። So በጣም የሚገርም ነገር የሆነው ሰው ህዝቡ ሲዘገይበት ምን አለ ባልኳችሁ፣ ጥጃ ሰራ። ዘገየብኝ ካልክ ጥጃ መስራት አይቀርም። Okay፣ እሱ አይደለም የሚገርመው። ሙሴ ግን 40 ቀንና 40 ሌሊት እኮ አልበላም አልጠጣም፣ እንትን ውሃ ይዞ አልገባም።
አልሰለቸውም ሳይበላ ሳይጠጣ። ምክንያቱም ራሱ እንጀራና ውሃ ሆኖለታል። ሰው እግዚአብሔርን እያየ እንዴት ይርበዋል? እርግጠኛው የምነግረው እዛ ጋር የሚያወራው እግዚአብሔር ብቻ ነው የነበረው። ሃሌሉያ። ስሙኝማ map ኡን ላሳያችሁ። ይህንን ቀን በቀን ባወራው ደስ ይለኛል። So መሬት ጥጃ እያመለከ ያለ አለ፣ ሰማይ ደግሞ ተራራ ውስጥ እግዚአብሔርን እያመለከ አለ። ሁለት extreme አሉ አይደል? ህዝቡ ጣዖት ያመልካል፣ ሙሴ እግዚአብሔርን ያመልካል። ከኔ ጋር ናቸው። ምንድን ያልኩት? ህዝቡ ጥጃ ያመልካል፣ ሙሴ እግዚአብሔርን ያመልካል። በሉ እስኪ ከኔ ጋር። አንድ ግን ሁለቱንም የማያመልክ አንድ ሰው አለ፣ ኢያሱ የሚባል። ወይ ጣዖት አላመለከ ወይ እግዚአብሔርን አላመለከ። በሁለቱም መካከል ያለ confusion ውስጥ የሆነ ኢያሱ በምን አወክ በሉኝ ሰው። ስለዚህ ከእግዚአብሔር ጋር የዘገየው በጣም የቆየው ሙሴ የእግዚአብሔርን ድምፅ ብቻ ሲሰማ ስለቆየ ሳይቀርብ ድምፅ መለየት ይችላል። እና መጽሐፉ ሲናገር ምንድን ነው የሚለው? ኢያሱ ወጣና እንዲህ አለ። በጣም ይገርማል። ድምፅ ሰማ። ድምፅ ሰምቶ እንዲህ አለ፣ የድል ነሺ ድምፅ ነው አለ ሲል ሙሴ እንዲህ አለው፣ የድል ነሺ የድል ተነሺም ድምፅ አይደለም፣ እስራኤል ጣዖት ያመልክ ዘንድ ተነስተዋል አለ። ይኸውላችሁ ለህዝቡ የቀረበው ኢያሱ ነው፣ ሙሴ አይደለም። ለህዝቡ የቀረበው ማን ነው? ኢያሱ ነው። ለድምፁ የቀረበው ኢያሱ ነው። ለእግዚአብሔር የቀረበው ግን ሙሴ ነው። እንዴት አወቀ? ይሄ እንዲህ አለ ሙሴ ተነስቶ፣ ይሄ የድል ነሽም የድል ተነሽም ድምፅ አይደለም፣ እስራኤል እያመነዘረ ነው አለው። በምን አወቀ? አያችሁ፣ ኃጢአትን recognize ለማድረግ መቅረብ አይደለም የሚያስፈልገው፣ ከእግዚአብሔር ጋር መቅረብ እንጂ። ሙሴ ህዝቡን ሳያይ identify ያደረገው በቅድስና ውስጥ ያለውን የእግዚአብሔርን ጸጋ ስለተካፈለ የሚመጣው ከሩቅ ድምፅ ቢመጣ ያ ድምፅ የምን motive እንዳለበት ምን እየተደረገ እንዳለ ማስተዋል ይችላል። ድምፅ ለመለየት ወደ መሬት ሳይሆን ወደ ሰማይ ነው መቅረብ ያለብን። ይኸውላችሁ የምትቀርቡት የሚገርም አቀራረብ ከህዝቡ ጋር ህዝቡ እየሰራውን ያለውን ነገር እንድትለዩት ያደርጋችሁ። ከእግዚአብሔር ጋር ከቀረባችሁ ግን የህዝቡ intention የምትለዩበት ጸጋ ትካፈላላችሁ። ሰው ዘገየ 40 ቀንና 40 ሌሊት ሙሴ። ስለዚህ አይታችሁ ከሆነ ሲወርድ ፊትን ሸፍንልን ያሉት ሰውየው እግዚአብሔር ጋር መሰንበቱ ከሩቅ ያለውን ድምፅ recognize፣ ይሄ የድል ነሺ ድምፅ አይደለም፣ የድል ተነሽም ድምፅ አይደለም ማለት ይሄ የእስራኤል ጥፋት ነው፣ ጣዖት እያመለከ ነው ያለው ስለአያቸው አይደለም፣ እግዚአብሔር ጋር ስለከረበ ነው። ኢያሱ ግን እበራፍ ላይ ነበር ይላል። ወይ እግዚአብሔር ጋር አልገባም፣ ወይ ህዝቡ ጋር ጣዖት አላመለከም። እዚህ መለየት አይችልም። የሚመጣውን ድምፅ የድል ነሺ ነው አለው። አአ የድል ነሺም የድል ተነሺም ድምፅ አይደለም፣ እስራኤል አመንዝሯል። አየህ፣ ስትገባ ነው የምትለየው። ከኔ ጋር ናችሁ? ከገባ ትለየዋለህ። ቆይቷል። የሚመጣውን ሁሉ አያግበሰብስም። ለዚህ ነው እግዚአብሔር ጋር ስትከርሙ መንፈሳዊውን ዓለም understand እንድታደርጉ ሰልፍ ሊያለማምዳችሁ ነው ማለት ነው። የጸሎቱ መዘግየት እሱ ጋር በማክረም። ክብር ሁሉ ለኢየሱስ ይሁን። ከእግዚአብሔር ጋር የሰነበተ ሰው ድምፅ መለየት ይችላል። ዓለምን መለየት ይችላል። የተንኮለኛ ሰው፣ የክፉ ሰው ድምፅ መለየት ይችላል። Attitude ማሽተት ትችላላችሁ እግዚአብሔር ጋር ስትዘገዩ፣ በእግዚአብሔር ቃል ስትሞሉ፣ በ fellowship እያልኩ ነው። አንብበህም ለአይምሮ ሳይሆን ለመንፈስ ያን ስትሞላ መለየት፣ ይሄ ድምፅ ጤነኛ አይደለም ትላለህ። No, no, no፣ ይሄ ትክክለኛ አይደለም ማለት ትችላለህ። ተግባብተናል። እነዚህን ሁለት ቁልፍ ነገር እወቁ።
ጸሎት የዘገየባችሁ ምክንያት ለእነዚህ ለሁለት ነገር ነው። አንደኛ እግዚአብሔር ፈልጓችኋል ማለት ነው፣ በጸጋ ሊሞላችሁ። ከኔ ጋር ናችሁ። Fellowship ሊያደርግ፣ ክብር ለኢየሱስ ይሁን። ጸሎት ማለት ይውላችሁ፣ ጸሎት ማለት መለመን አይደለም፣ fellowship ነው። ለመለመን የትም ቦታ መለመን ትችላላችሁ። እግዚአብሔር ግን በመቅደሱ ሊያገኘን ይፈልጋል። እሱ ባለበት fellowship እንድናደርግ በክርስቶስ ውስጥ፣ ሃሌሉያ፣ የመስቀሉን ስራ enjoy እንድታደርጉ። Second one እግዚአብሔር ሰልፍን ሊያለማምደን ነው ጸሎት ያዘገየብን። ተባረኩ። ጨርሻለሁ።
ምንድን ነው ፓስተር? I don't know. ፖልሻ ቀጥል ወይም ኤርሲሻ ቀጥሉና ከዛ እኔ ከእናንተ በኋላ reflect አደርጋለሁ። Guys ግን tap tap እናድርግ፣ tap tap እናድርግ። ትንዳይ tap tap ማድረግ የምንችል ሰዎች ካላችሁ tap tap። ፓስተር you bless በጣም። That's wisdom። ኢየሱስ ጌታ ነው። That's wisdom.
አይ በጣም እውነት ጸሎት ላይ ራሳችንን ማየት አለብን። ጸሎትን እንደ መቀበያ ስፍራ ሳይሆን ጸጋ የምንሞላበት፣ ጸሎትን እንድንወደው ማለት fellowship ን በቃ ያላንተ መኖር አልችልም የሚለውን ነገር የተንበረከከ ሁላ የጸለየ አይደለም፣ fellowship ያደረገ ነው የጸለየው። እውነቴን ነው የምላችሁ። እግዚአብሔር በጣም ይርዳን። በጣም እኛ የምናጉረመርመው ለምንድን ነው ጸሎትን ያልሰማው? ይሁት እኮ እኔ እሰጥሃለሁ ብሎት እንዴት እንደምሰጠኝ አውቃለሁ ሲል አርዶ ነው ያሳየው። የ3 ዓመት ዋኖስ እረድ፣ 3 ዓመት ይህንን እረድ። ካረደ በኋላ አሳመነው ሰውየው። ምክንያቱም በደም ውስጥ ነው መገለጥ ያለው። የእግዚአብሔር የዘላለም አቅሙን የምታውቀው ደም ውስጥ ገብተን እዛ ውስጥ ነው ያሳየው። እረድ አለው። 3 3 3 ዓመት እንዲህ አደርጋለሁ ላለው ነገር ማን ነው አብርሃምን ለማሳመን ተአምር አይደለም የሚያሳየው፣ ያ ባረደው ነገር ነው ያለፈው። ገብቷችኋል የምለው ነገር የማይገናኝ መልስ ነው የመለሰው። ማለት ምን መሰለ፣ ስም ማን ነው ስለ ሰፈሬ መድኃኒዓለም ነው። እኔ የጠየኩ እኮ ስም ማን ነው ያለው ይገናኛል። ስም ማን ነው? ሰፈሬ መድኃኒዓለም። መልስ አይነት መልስ እኮ ነው የመለሰለት። በምን አውቃለሁ እንደምወርስ ሲለው እኮ እንዴት እንደምትወርስ ላሳየህ። አዎ 3 ዓመት ዋኖስ አምጣ፣ 3 ዓመት ጥጃ አምጣ፣ ሶስት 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 አለው። That's the Christ, right? So እረድ አለው። ካረደው በኋላ እግዚአብሔር በዛ አለፈ ይላል። ማለት ተቀላቀለው። ሰውየውን blind እንዳይሆን እግዚአብሔር የሚያየውን እንዲያይ በደም ውስጥ ነው የገባለት። ክብር ሁሉ ለኢየሱስ ይሁን። ያምክ አንዳንዴ አልገባ ሲለኝ መንፈሳዊ ዓለም በክርስቶስ ኢየሱስ የተሰራው የመስቀል ስራ ነው። አይምሯችንን clean አድርጎ ሊያደርግ የፈለገውን ነገር ማየት የምንችለው that's the only way ማለት ነው። እኔ ነግሬያቸዋለሁ። ይሄን መጽሐፍ ከኢየሱስ ውጭ ማየት አልችልም፣ በጣም አልችልም። ለእኔ ትልቅ meaning አለው Old Testament። የሚገርም ብርሃን እኮ በረለ አልገባማ። ይህንን ዮርዳኖስን ሰጠሃለሁ፣ ይህ ምድር በምን አውቃለሁ ላሳይህ ብሎ እረድልኝ አለው። መነጽር ማለት እኮ ነው። ደም መንፈሳዊውን ዓለም የምትቀላቀሉበት መስኮታችሁ ነው። አሁንም ደግሜ እላለሁ፣ ደም መንፈሳዊውን ዓለም የምትቀላቀሉበት መስኮታችሁ ነው። ሰው አጋንንቱ ዓለም ሰውን ሁሉ አርዶ የምናምን የእንስሳ እያረደ አጋንንቱ ዓለም ያስገባችኋል። የክርስቶስ ኢየሱስ ደም ምንድን ያደረገው? በማይከደን የእግዚአብሔርን ሕልውና experience እንድናደርግ ያደረገን የኢየሱስ ደም ብቻ ነው። So አብርሃም ምንድን ነው እየሆነለት ያለው? እግዚአብሔር አደርጋለሁ ሲል እንዴት እንደምታደርግ ያውቃለሁ፣ አርደህ ላሳይህ አለው። አብርሃም ከዛ በኋላ አልጠየቀም። ደም ባለበት confusion የለም። Clearly ማየት ትችላላችሁ። Without the blood of Christ there is no clarity, guys። Clear የሆነ መንፈሳዊውን ዓለም ማንበብ አትችሉም ከደሙ ውጭ። ከኔ ጋር ናችሁ? አትችሉም። There is no way። ኃጢአት blind ያደርጋል።
ያም blindness የሚገፈው የኢየሱስ ደም ብቻ ነው። Praise God። አሁን እንኳን ነው ምላችሁ፣ present time ላይ፣ አሁን ባላችሁ time ሰዓትና ደቂቃ ውስጥ ምንም ኃጢአት ውስጥ ብትሆኑ የኢየሱስን ደም ጥሩ። የእግዚአብሔርን ሕልውና የምታዩበት ብርሃን ይፈጥርላችኋል። ሕያው እግዚአብሔርን እናመልክ ዘንድ ከሞተ ከረከሰ ሕሊና ሊያጥበን የሚችል የኢየሱስ ደም አለ። I'm glad we have the blood of Christ። ኢየሱስ ጌታ፣ ኢየሱስ ጌታ። ይኸውላችሁ ስሙኝ፣ መንፈሳዊው ዓለም understand ማድረግ ካቃታችሁ እመኑኝ፣ የክርስቶስ ኢየሱስ ደምን እመኑት። Believe the blood of Christ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አዳኔ Bible ኡ አልገባ ያላችሁ፣ ስታነቡት ግራ የምትጋቡ ሰዎች፣ እምባ ይፈሳል ከአይኔ ምናምን ይውላችሁ፣ የኢየሱስን ደም፣ ጌታ በደም አይምሮዬን እጠበው፣ ጌታ በደም understand እንዳደርግ፣ scripture ን እንዳስተውለው ጌታ ሆይ። ክብር ሁሉ ለኢየሱስ ይሁን። በደም እጠበኝ በሉት። ክብር ሁሉ ለኢየሱስ ይሁን። በቃ እግዚአብሔር ምን confusion ውስጥ ያላ ይታያችኋል። በሙሴና በኢያሱ መካከል፣ በሙሴና በህዝቡ መካከል አንደኛውን እኮ ጣዖት እያመለከ ነው ህዝቡ። ከኔ ጋር ናችሁ? Paul, are you guys with me? ከኔ ጋር ናችሁ? እየሰማችሁ ነው? አንደኛውን እኮ ህዝቡ እኮ ጣዖት አንስቶ እያመለከ ነው ያለው። በቃ እግዚአብሔር ዘግቷል ምናምን ብሎ እያመለከ ነው ያለው። ሙሴ ግን፣ ኢያሱ ግን እያመለከ አይደለም። ወይ እግዚአብሔርን አላመለክም ወይ ጣዖትን አመለክም። ምን ውስጥ ነው? Confusion ውስጥ ግራ ይጋባል። መገለጥ አይችልም። Okay፣ ልትርቁ ትችላላችሁ ከኃጢአት። ሰው ከኃጢአት ርቆ ወደ እግዚአብሔር ካልገባ still confusion ውስጥ ነው። አንዳንድ ሰዎች confusion life የሚኖሩት የሃይማኖት ህይወት ethical life እንጂ የእግዚአብሔርን ህልውና እየተለማመዱ አይደለም። እነሱ ከኃጢአት መራቃቸው በእግዚአብሔር ጸጋ ውስጥ የሚኖሩ ይመስላቸዋል። እየኖርክ እንደውም እንዳንተ ወታደር የለም። I'm telling፣ በነገራችን ላይ በጣም ክፉ ያቃቱን ሰዎች ኃጢአት የማያደርጉ ሰዎች ናቸው። በጣም ክፉ የእግዚአብሔር ጸጋ ያልገባቸው ማለት ሁልጊዜ ነገሮችን ከጥንቃቄ አንጻር እንጂ ከጸጋ አንጻር የማያዩ ሰዎች። በሁለቱ መካከል እኮ ሙሴ ገብቷል። በነገራችን ላይ የገባው ሙሴ ሲወጣ ቁርበቱ መለወጡን አላወቀም። እንደተለወጠ ያወቀው ህዝቡን የነገረው ፊቴን ሸፍንልን ፊቴ ያበራል የተባለ። በእግዚአብሔር ጸጋ የምትለወጡት መለወጥ ሰው ነው የሚነግራችሁ መለወጡን። በእናንተ ግን ራሳችሁን ጠብቃችሁ የምትለወጡት ደረታችሁን እንደነፋችሁ ትኖራላችሁ። ራሴን ጠብቄ ከዝሙት ሸሽቼ ከመጠጥ ከምናምን እያልክ ነው መድረክ ላይ ትወጥና የዛኔ የሆነ ኃጢአት ሲመጣብኝ ሮጬ ያመለጥኩት። ልብ እኮ ተይዟል። አንተ እንደውም ቤተክርስቲያን እንዳያባሩ ብለን ያመለጥከው እግዚአብሔርን ፈርተህ አይደለም። እዚህ ልጅ እንትን እንዳትባል እንዳትከስር ከቢዝነስ። አንዳንዱ ኃጢአት የሚጠበቀው ቢዝነሴ እንዳይፈርስ ከኃጢአት ልጠበቅ ይበል። እኛ ኃጢአትን አሸንፈን አናውቅም። የእግዚአብሔር ጸጋን ያሸነፈልን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So አሁን confusion life የሚኖረው ሙሴ ገብቷል። በእግዚአብሔር ውስጥ በመግባት ሰውየው transform እየሆነ ነው። እስኪ አሜን በሉ። አሜን። Come on guys፣ አሜን አሜን። ልተው እያለ አይደለም ሙሴ ተወው፣ ትቶት ነው የሄደው። ገብቷችኋል? ምን መሰላችሁ? ፀሐይ ጨረቃ ከፀሐይ ብርሃንን ተቀብላ ሌሊት እንደምታበራ ማለት ነው። ጨረቃ በራሷ ብርሃን እንደሌላት በሚመጣው በቀን ፀሐይ ተሞልታ እንደምትወጣ ሙሴ የተሞላው ያንን ነው። እግዚአብሔርን ባወራው ድምፅ በሚሰማው ድምፅ life ኡ transform እየሆነ እየሰማ እኮ ነው። ጌታ እንዳለው እናንተ ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ። እየገባበት transform እያደረገው እየገባበት እየሰማ እየሰማ ሙሴ እየተለወጠ ቁርበቱ ተለወጠ ይላል። ጳውሎስም ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከእንደገና የዘፍጥረት ጸሐፊ የራሱም ነግሮናል። ቁርበቱ ተለወጠ። ሲመጣ በጣም ነው ያስደነገጠው። ለጊዜው ቢሆን እንኳን ሰውየው transform ሆኗል። በምን? በገባበት ዓለም። የገባበት ዓለም ለመቀየር አይደለም፣ ለመስማት ገብቶ ተቀይሮ ወጣ። ከእኔ ጋር ናችሁ? ለመስማት ነው የገባው፣ ህግ ለመቀበል ነው የወጣው። ህግ አውጪው ግን ሲናገር ጸጋ ይገባባል፣ ብርሃን ይገባባል፣ ህይወት ይገባባል። በመስማት መለወጥ።
በማዳመጥ መለወጥ፣ በ fellowship መለወጥ። That's we call the kingdom of God። አብሮ በማሳለፍ መለወጥ፣ ኃጢአት ባለመሸሽ መለወጥ፣ እግዚአብሔር ብቻ በማለት መለወጥ፣ ፊቱን በማየት ፊትህ መብራት። ፊትህ ለምን ጠቆረ አለው። ኃጢአት በደጅ ታደባለች። ሰውየው ፊቱ ከእግዚአብሔር ጋር እኮ ፊቱ ተቀየረበት። He changed the face of Moses። እንደ እግዚአብሔር ፊት ነው እየተቀየረ ያለ፣ transform። እንዴት ተቀየርክ? ሰነበትኩኝ ነው የሚል፣ ቆየው እንጂ ሰውየው ጸለይኩ አይደለም። እየጸለየ አልነበረም እኮ፣ fellowship እያደረገ ነው። He just fellowship። እግዚአብሔር ያወራዋል። የሚያወራው ነገር መንፈስ ነው። ጌታ ለዚህ እኮ ነው እኔ የምናገረው ቃል ሕይወትም መንፈስም ነው ያለ። በሚሰማው ቃል ሰውየው ውስጡም ውጩም transform እየሆነ ነው። እግዚአብሔር ምስክሬ ነው የምላችሁ። ዝም ብላችሁ የእግዚአብሔርን ቃል በመስማት መለወጥ ይቻላል። እግዚአብሔርን ድምፅ በመስማት transform መሆን ይቻላል። There is no other way. ሃሌሉያ። ይህን ድንቅ የጸጋ እውነት ሲሞላ ሰውየው እየተለወጠ እየተለወጠ መጥቷል። አሁን ችግሩ እኮ እየበጠበጠ ነው ያለው። ህዝቡ አንደኛውን እያመለከ ነው ጣዖት። ግን በሙሴና በህዝቡ መካከል ያልገባ አንድ ኢያሱ የሚባል አለ፣ ድምፅ የማይለይ፣ ደም አያፈላ ይውላችሁ። የማይገቡ ሰዎች አስተያየት የሚሰጡ ናቸው። በጣም በጣም ማለት ነው። Are you with me, guys? ያልገቡ ሰዎች በጣም በጣም አስተያየት ሰ ኢያሱ ወይ ትክክል clear እኮ picture አይኖርም። ጌታ ሆይ በሉ ፈውሴን ካለ መግባት። በእውነት እነዚህ ራሳቸውን ከኃጢአት ጠብቀው ወደ እግዚአብሔር ያልገቡ ሰዎች አሁን ይውላችሁ ስሙኝ፣ በመድኃኒዓለም እኛ እኮ ፖል ስማኝ፣ ሁላችሁም ስሙኝ። አሁን በተለይ በዚህ ዓለም ከኃጢአት ራስን መጠበቅ እንጂ ወደ እግዚአብሔር መግባት አይደለም ያዋጣው። ልድገመው። ከኃጢአት ራስን መጠበቅ ማለት መለወጥ ማለት አይደለም። መንፈሳዊውን ዓለም ከኃጢአት በመጠበቅ አይደለም፣ ምንድን ነው? በመግባት ነው። አላጨስም አልጠጣም፣ still you are confused፣ ምን እንደምሰማ እንኳን አትለይም። ከኃጢአት እንጂ ከመንፈሳዊ ዓለም ራስን አልጠበቅ። መንፈሳዊውን ዓለም የምትጠብቀው በመግባት ብቻ ነው። እግዚአብሔር ግን ቃል ውስጥ በመግባት፣ fellowship ውስጥ፣ worship ውስጥ ስገባ እመነኝ እግዚአብሔር ዓለም ውስጥ ገብተሃል ማለት። የእውነቴን ነው የምላችሁ። በጣም clearly understand ማድረግ ምን እየተወራ እንደሆነ እሱ deceive እንዳንደረግ። ከኃጢአት ራሳችንን መጠበቅ አይደለም ያስመለጠን። ከኃጢአት የምንሸሸው እግዚአብሔር ውስጥ ለመግባት ነው። What a beauty, guys. What a beauty, guys. What a awesome የእግዚአብሔር መንግስት። አትፍሩ። ወድቃለሁም ቆማለሁም ብላችሁ አትስጉ። ፈልጉት፣ በህይወት ትኖራላችሁ፣ ትጸናላችሁ። ሃሌሉያ። ፊቱን ፈልጉ፣ ፊታችሁ አያፍርም። ትጸናላችሁ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ጌታ ቢፈቅድ foundation class እናስተምራለን እና እዚህ ላይ በጣም ስለ እግዚአብሔር አባትነት ስለምናስተምር መማር የምትፈልጉ ሰዎች ናሂ ጋር register አድርጉ። በጣም በጣም so deep, guys፣ በጣም ነፃ የሚያወጣችሁ ከኃጢአት መጠበቅ። ወይ እግዚአብሔር ውስጥ ያልገባ ሰው ወይ ዓለም ውስጥ ያልገባ ሰው መካከል ላይ ገብቶ ምንድን ነው እንዲህ ብሎ የሚያይ ማለት ነው። ሙሴ ታውቃለህ፣ ኢያሱ እንዲህ እያለ ይኖር እግዚአብሔርንና ዓለምን ነው የሚያየው። ደግሞ እግዚአብሔርን እየጠበቀ አይደለም፣ ሙሴን ነው የሚጠብቀው። ያልገባ ሰው ለነገሩ የሚያገለግለውን እንጂ የሚገለገለውን አያውቅም።